የህግ ነገር።
በዚህ ፕሮግራም በሀገራችን አነጋጋሪ የሆኑ ጉዳዮች በሕግ እንዴት እንደሚታዩ ማብራሪያ ይሰጥበታል። አድማጮችም በየዕለቱ በሚነሳው ርዕሰ ጉዳይ ላይ ያላቸውን የሕግ ጥያቄዎች በቀጥታ የስልክ መስመር በመግባት ባለሙያውን የሚጠይቁበት ነው። የሕግ ነገር።
የህግ ነገር።
ሰላም ጤና ይስጥልኝ። እንደምን ከርማችኋል አድማጮቻችን። ይህ የኢትዮጵያ ሬዲዮ ነው። በየሳምንቱ ሰኞ ጠዋት ከ3 ሰዓት ጀምሮ ለአንድ ሰዓት ያህል የሚቆየውና በተለያየ ርዕሰ ጉዳዮች ላይ የሚያተኩረውን የህግ ነገር የቀጥታ የስቱዲዮ ውይይታችንን አሁን እንጀምራለን። ውይይታችንን እንድትከታተሉ በአክብሮት እንጋብዛለን። በየሳምንቱ ሰኞ ጠዋት 3 ሰዓት ላይ በኢትዮጵያ ሬዲዮ የሚቀርበው የህግ ነገር በፍትህ ሚኒስቴር አጋርነት የሚቀርብ ነው። ዛሬ ውይይታችን የሸማቾች ጥበቃ ህግ ላይ ያተኩራል። ትርጓሜውን፣ የሸማቾች መብትና ግዴታ እንዲሁም የህግ ተጠያቂነትን እናያለን። ባለሙያ ጋብዘናል። አቶ አበበ ጌታሁን በፍትህ ሚኒስቴር በንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቤ ህግ ናቸው። ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ዙበይዳ ወል ነኝ። ኬቤክ ዱላ ቴክኒኩን ይቆጣጠርልናል። አቶ አበበ መጀመሪያ ትርጓሜውን እናስቀድም መሰለኝ አይደለ? የሸማቾች ትርጓሜ ምንድን ነው? ያው ዓለም አቀፍ ትርጓሜ እይታ ይኖረዋል። በሀገራችንም እንደዚሁ የራሱ የሆነ ትርጓሜ ይኖረዋል እና መነሻውን መጀመሪያ የሸማቾችን ትርጓሜ መነሻ እናድርግ።
እሺ፣ እንግዲህ ሸማቾች ስንል ያው እኛ በሀገራችን እንግዲህ ከቅርብ ማለት ከ1960ዎቹ የተጀመረ ቢሆንም በግልጽ አሁን ሕግ ወጥቶለት ጥበቃም የተደረገላቸው በተለይ ለሸማቾች በአዲሱ አዋጅ በተለይ ከ2006 ጀምሮ ነው። እንግዲህ በዓለም አቀፍ ደረጃም ተመሳሳይ የሆነ ትርጉም ነው ያለው። ሸማች ማን ነው የሚለውን ስናስቀምጥ ለራሱ ወይም ደግሞ ለሽያጭ ወይም ደግሞ ለትርፍ ሳይሆን ለራሱ ለቀን ፍጆታው አገልግሎት የሚገዛ፣ ለሌላ ሰውም ጥቅም ሊሆን ይችላል፣ ለራሱም ጥቅም ማንኛውም የተፈጥሮ ሰው ነው ብሎ ነው ትርጉም የተሰጠው ማለት ነው። ስለዚህ ማንኛውም ግለሰብ ለዕለት ፍጆታው ሊሆን ይችላል፣ ለወራዊ ፍጆታው ሊሆን ይችላል፣ ለዓመታዊ ፍጆታው ሊሆን ይችላል። ዞሮ ዞሮ ግን ለራሱ ብቻ የሚጠቀመው ወይም ደግሞ ለሌላ ለሶስተኛ ወገን እንዲጠቀም የሚገዛው ምርት ነው፣ ገዢ ነው ወይም ደግሞ የተፈጥሮ ሰው ነው ብለን ነው ትርጉም የምንሰጠው። ድርጅት ቢገዛ ምን ብንል ሸማች ላንለው እንችላለን። በዚህ አተረጓጉም ግለሰቡን ወይም ደግሞ ሰውን ብቻ ነው ያተኮረ። የተፈጥሮ ሰው ስንል እንግዲህ በተፈጥሮ ሰው የሆነ፣ በህግ ሰው ማለት ያው ድርጅቶች ናቸው። እነዚህን አላካተተም። ሰው ሲገዛ ግን ለግል ጥቅሙና ለይሄ ሸማች ተብሎ ትርጉም ተሰጥቶታል ማለት ነው። በዚህ በአዲሱ በእኛም በሸማች ጥበቃ አዋጅም እንዲሁም ደግሞ በሌሎች ዓለም አቀፍ ህጎች ላይም የተቀመጠው ትርጉም ይሄ ነው።
ከትርጓሜው በተጨማሪ ይሄ ሸማቾችን ጥበቃ ያስፈልገዋል፣ ሕግ ያስፈልገዋል ተብሎ ከመውጣቱ በፊት ቀደም ሲል የነበረውን የመገበያያ ሁኔታ ብናየው ምናልባት የሕጉን አስፈላጊነት በዛው ማንሳት እንችላለን።
አዎ፣ እንግዲህ የመገበያያ አሁን ከታሪካዊ ዳራውን ስንመለከት በኢትዮጵያም ይሁን በዓለም አቀፍ ደረጃ በእርግጥ በምትጠቀሰው እንግዲህ ከሸማች መብትን ጥበቃ ህግ ወጥቶለት ጥበቃን እንደ ህግ የጀመረችው በ1961 እንደ አውሮፓውያን አቆጣጠር እንግዲህ ከአሜሪካ ከምናምን የተጀመረ፣ ከዛ በፊትም ሊኖር ይችላል። ዞሮ ዞሮ አንዳንድ ጽሁፎች የሚያሳዩት ያንን ነው። ወደ ኢትዮጵያም ስንመጣ በተመሳሳይ ነው። ነገር ግን ጥንት ጀምሮ እንግዲህ ምናልባት ሰው ከተፈጠረበት ጀምሮ የመገበያያ የራሱ የሆነ የሚገበያይበት እቃዎች ይኖራሉ። አንዱ ጨው ለመግዛት ሲፈልግ ሌላ ነገር አምጥቶ ሌላ፣ ወይም ደግሞ እህል ሲፈልግ ሌላ ነገር አምጥቶ፣ በርበሬ ሲፈልግ ሌላ ነገር በእቃ በአይነት ግብይት እንደነበረ ወይ በልብስ ሊሆን ይችላል።
በአይነት
ጤፉን በልብስ ወይም ጨውን በእንትን እንደዚህ እያደረጉ ዞሮ ዞሮ በየአይነቱ ነበረ። ከዛ በኋላ ቀስ እያለ ደግሞ ራሱን የቻለ የገንዘብ መለዋወጫ አልፎ አልፎ በቃ ወይ በአሞሌ ጨው፣ ብዙ ጊዜ እንደውም አሞሌ ጨው እንደ መግዣ ሆኖ ሲያገለግል እንደነበረ፣ ከዛ በኋላ ብረቶች እየመጡ ቀስ እየተባለ ደግሞ አሁን ወዳለንበት የገንዘብ ከረንሲ ወደምንለው ያደገበት ሁኔታ አለ ማለት ነው። ስለዚህ እንግዲህ በፊት እርስ በራሱ ነው ዞሮ ዞሮ የሚጠባበቀው። ከዛ በኋላ ግን አሁን ቴክኖሎጂውም እያደገ ሲመጣ የሚሸጡ የሚገዛው በገንዘብ ነው። የሚሸጡ እቃዎችም ደግሞ የጥራት ሁኔታዎች፣ ሌሎች ሌሎች በርካታ ከጤና ጋር ሊሆን ይችላል፣ ከደህንነት ጋር፣ ከብዙ ነገሮች ጋር ጉዳት የሚያስከትሉበት፣ የገዢዎችን ምናልባት protect የማያደርግበት፣ ዛሬ እቃ ገዝተው ቢበላሽ ያንን የማያገኙበት፣ መልሰው ወደ ኪሳራ የሚገቡበት፣ ይሄን protect ለማድረግ የግድ ህግ አስፈላጊ ነው። ሁሉንም የሚገዛ ማለት ነው። አቅራቢም ነጋዴውም ጥራት ያለውን ነገር ደህና ነገር ያለውን አቅርቦ በስነ ስርዓት እንትን እንዲል፣ ተጠቃሚውም ደግሞ ያንን ሲገዛ እንደዚህ የተዘረዘሩ በኋላ የምናያቸው ግዴታዎች አሉ በነጋዴው ላይ፣ እንዲሁም ደግሞ በተጠቃሚው ላይ ደግሞ መብት፣ በሸማች ላይም ደግሞ መብቶች አሉት። ዞሮ ዞሮ ነጋዴው ላይ ያሉ ግዴታዎች ለሸማቾች ደግሞ እንደ መብት ነው የምንቆጥራቸው።
መብት
ስለዚህ ያንን ያሟላ መሆን መቻል አለበት። እንደዚህ አይነት ነገር ሲመጣስ ምንድን ነው ጉዳት ቢመጣ የተገዛው እቃ ላይ አደገኛ ጉዳት ወይ በጤናው ላይም ሊሆን ይችላል፣ በሌሎች በንብረት ላይም በገንዘብ ላይም እንደዚህ አይነት ጉዳቶች ቢመጡ ምን አይነት ነገር ነው የሚያገኘው? ምን አይነት ተመጣጣኝ የሆነ ካሳ ያገኛል? እንዴት ነው መሆን ያለበት ይህንን ለመከላከል የሚለውን more ህጉ ስለሸፈነው እናየዋለን ማለት ነው።
ጥሩ። የሸማቾች ጥበቃ ስንል ምን ማለታችን ነው? ምን አይነት ጥበቃ ነው?
እንግዲህ የሸማቾች ጥበቃ ዞሮ ዞሮ የህግ ነው፣ የህግ ጥበቃ ነው።
አዎ፣
ቅድም እንዳነሳው ጥበቃ የሚደረግላቸው በተለይ ከሚገዙት ማንኛውም ነገር የገዙት ነገር ዋስትና ወይም ደግሞ ምን አይነት ዋስትና አለው፣ እንዴት ነው ዋስትናው፣ ምን ያህል ነው፣ ይህንን የሆነ ነገር ቢደርስስ እንዴት ነው ካሳ ሊያገኙ የሚችሉት፣ ጉዳት ቢያደርስ እንደዚህ የሚሉትን ነገሮች protect ለማድረግ ነው። ያ ነው ጥበቃ ማድረግ። ገንዘባቸውን አውጥተው የገዙት ነገር ከነሱ ባልሆነ ምክንያት ወይም ደግሞ ከገዙት እቃ በእቃው ወይም ማርጀት ሊሆን ይችላል፣ ወይም መበላሸት ሊሆን ይችላል፣ ወይ ጊዜው ማለፍ ሊሆን ይችላል። በዚህ አይነት ጉዳት ቢያደርስ ከነሱ ወይም ከገዢዎቹ ከሸማቾቹ ባልደረሰ ባልሆነ ሁኔታ በዛኛው በተቃራኒ ወገን በሆነ ምክንያት አደጋ ቢደርስ ያንን የሚጠብቅላቸው፣ ያን መብታቸውን ጠብቆ ተመጣጣኝ የሆነ ካሳ የሚያገኙበት እንደዚህ አይነት ነገር ነው። ያንን ነው የሸማቾች ጥበቃ ብለን የምናወራው ማለት ነው።
ስለዚህ ምንድን ነው መብቶቻቸው የሸማቾቹ ማለት ነው? ጥበቃ የሚደረግላቸው ይሄ ይሄ መብት አላቸው፣ ይሄ ግዴታቸው፣ ምናልባት ግዴታ ካለባቸው ደግሞ ይሄ ይሄን ነው ብሎ ያስቀምጣል ማለት ነው። በዛ መሰረት ካልተሳካ ነው የሸማቾች ሕግ ተግባራዊ የሚደረገው አይደለም?
አዎ እንግዲህ አሁን ለምሳሌ በተለይ በዚህ በአዋጅ በ400 ማነው 813/2006 ላይ የእኛን የሸማቾች መብት ጥበቃ ነው የወጣ አዋጅ አለ።
እሺ።
እዛ አዋጅ ላይ በተለይ በአንቀጽ 14 ላይ የተዘረዘሩ የሸማቾች መብት ተብለው የተዘረዘሩ ነገሮች አሉ ማለት ነው። ስለዚህ ሸማቾች ያሏቸው ምንድን ነው፣ እንዴት ነው ማለት መብቶቻቸውን በምን መንገድ ነው የሚያረጋግጡት የሚለውን ለምሳሌ የመጀመሪያው ምንድን ነው፣ ስለሚገዛው እቃ ወይም ደግሞ ስለሚያገኘው ነገር detail የሆነ መረጃ ማግኘት መብት አለው እንበል። ያንን አንድ ሰው ለምሳሌ ገብቶ ወይ ፍሪጅ ሊገዛ ይችላል፣ ወይ የሆነ ሌላ ወይም እህልም ወይም ደግሞ ለምሳሌ ፓስታ፣ መኮሮኒ እነዚህ የመሳሰሉትን ነገሮች ሊገዛ ይችላል አይደለ? ይሄ የሚገዛው ነገር ሙሉ መረጃ የያዘ ከምን ተሰራ፣ እንዴት ተሰራ፣ እንዴት ሆነ፣ መቼ ነው expire date ኡ፣ መቼ ነው የተመረተው። Even አንዳንዶቹ ስለ ጤና አሁን ለምሳሌ ወይ ጤናን በተመለከተ ምን አይነት ጉዳት ወይም ደግሞ ከዚህ ይሄ እንትን ያለው ከዚህ ከዚህ ነው የተሰራው፣ ይሄ ይሄን ያደረገ የሚሉ መረጃዎች የተሟላ መሆን አለበት material ኡ ማለት ነው። እነዚህ ነገሮች ተሟልቶ መቀመጥ አለባቸው። ያንን የያዘ እቃ የማግኘት መብት አለው ብሎ አሁን ለምሳሌ ከመብቶቹ አንዱ እሱ ነው። ከዛም ውጭ ደግሞ በተጨማሪ ይሄ ወይም ደግሞ expire date ኡ ያላለፈበት እቃዎች፣ ለጤና ጎጂ ያልሆኑ ንብረቶችን እቃዎች ተሟልተው ሊቀርቡለት ይገባል። ነጋዴው ያንን አሟልቶ ሊቀርብ ይገባል ብሎ ያስቀመጠበት ሁኔታ አለ። ሁለተኛው ደግሞ እቃዎችንና አገልግሎታቸውን የማረጋገጥ መብት አለው። ቅድም እንዳልኩሽ እቃዎቹ ትክክለኛ ናቸው ወይ? ለምሳሌ እኔ የምገዛው የሆነ some brand የሆነ አለ፣ ያንን ትክክል ነው ወይ ይሄ ወይም ደግሞ እህል ሊሆን ይችላል ወይም ምግብ ሊሆን ይችላል። ይሄ ምግብ ትክክል ነው ወይ? ይሄ ምግብ ይሄን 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 የያዘ ነገር ነው ወይ የሚለውን ነገር ያንን የማወቅ መብት አላቸው። ከዛም ቅድም እንዳልኩሽ ደግሞ ጊዜው ያለፈበት ነው ወይንስ ደግሞ ገና ነው የሚለውን የተመረተበትና ምርቱ ደግሞ የሚያበቃበት ቀን የተገለጸ መሆን መቻል አለበት።
የሚያበቃበት።
ያ በግልጽ መቀመጥ መቻል አለበት። ይሄንን የማወቅ መብት እንዳለው አስቀምጧል ማለት ነው። እቃዎችን ወይም ደግሞ አገልግሎቶችን ጥራት ወይም ደግሞ አማራጮችን በማየት ወይም ደግሞ የዋጋ እንትኖችን ካየ በኋላ ይሄን አትገዛም ብሎ መከልከል አይቻልም።
አሃ አሃ
ለምሳሌ አንዳንድ ሰው ምን ያደርጋል? ያ ጥራቶችን ያማርጣል ምናምን እና እኔ በቃ ይሄን እፈልጋለሁ። አንዳንዴ ነጋዴዎች ላይ ምን አለ፣ ፊት ለፊት ላይ ሰውን ለመሳብ የሆነ ጥራት ያለው ነገር በጣም በጣም የሆነ ይቀመጣል።
አዎ።
ሰው ልክ ይሄን መገዛ ይሄ አይሸጥም እንደዚህ ኃይል ማለት አይቻልም ነው። ይሄ በህግ በዚህ ላይ የተቀመጠ መብት ነው። በቃ አይተሸዋል፣ ይሄ እቃ ነው የምገዛው፣ ነጋዴ ነህ ተቀምጧል፣ ግዴታ ነው።
ያንን የማድረግ ግን ብዙ ጊዜ ስናይ አንዳንዴ ይሄ ለ sample ነው የተቀመጠው፣ ያው ለማሳያ ነው ምናምን ምናምን ይባላል። እንደዚህ አይነት መከላከያ አይሰራም። ማንኛውም ሰው ያንን አይቶ ዋጋውን አይቶ በዚህ ዋጋ ይሄን እንደዚህ ነው ተቀምጧል፣ ይሄ ዋጋ ያነጋግራል፣ ይሄ ስንት ነው፣ ይሄን ያህል ብር ነው፣ expire date ኡ እንደዚህ እንደዚህ ነው፣ በጣም አሪፍ እቃ ነው ምናምን ይለዋል። ስለዚህ ስጠኝ ሲለው አይ ከውስጥ ነው የምሰጥ ቢለው አይቻልም።
አዎ
ይህንን ትወስዳለህ፣ ይህንን የመውሰድ መብት አለሽ ማለት ነው። ያ ነው እቃዎችን አይተሽ ዋጋ ተነጋግረሽ ምን ብለሽ አይ ይሄንን አልሰጥህም ማለት አይችልም። ትወስጃለሽ፣ ይሄ መብት አለሽ። ይሄንን አልሰጥም ቢል ሌላ ተጠያቂነትን ሊያስከትል የሚችልበት ያ ባለ ይሄን የጠየቀው ቢከለክለው ሄዶ ለሚመለከተው አካል ቢያመለክት ንብረቱ በትክክል ምናልባትም ሌላ የሆነ በሰውየው ላይ በነጋዴው ላይ እርምጃ ይወሰዳል። ንብረቱ ካለም ደግሞ ሰውየው ገዝቶ የመሄድ መብት እንዳለው አስቀምጧል ማለት ነው። ሌላው በማንኛውም ነጋዴ በትህትናና ይሄ ሌሎች ያው ከመስተንግዶ ጋር በተገናኘ ማለት ነው እኩል treat ሊኖር ይገባል። መስተንግዶም በትህትና መሆን ይገባል። በማመናጨቅ በመሳደብ ምናምን ምናምን አይሰራም። እንደዚህ አይነት ነገር በእርግጥ ያው እንግዲህ ነጋዴ እንደው ይሳደባል ባንልም ያው
አሁን ራሱ እያየሁ እያሰብኩ ነበር የኛ ሀገር ንግድና የነጋዴ ባህሪና የሸማቹ ካልፈለክቶ ምናምን አይነት።
የኛ ገና እንደዚህ አይነት ነገር የሚባል ነገር አሉ። የሆነ የማመናጨቅ አንዳንዴ አሉ።
አዎ አዎ
በተለይ customer ያላቸው ምናምን እንደዚህ አይነት ነገር ገብተሽ ዋጋ ተነጋግረሽ የሆነ የግዢ ስምምነት ሳትፈጽሚ አይ በቃ ይሄ አልተመቸኝም ብለሽ ስትወጪ ሌሎች ነገሮች ይኖራሉ።
ብዙ ነገሮች አሉ
የመሳደብ እንደዚህ አይነት ነገር አይቻልም።
አይደለም። መብቱ ነው። ሰውየው ጥራት የለውም ወይም የምፈልገው አይነት አይደለም ብሎ ካለ ትቶ የመሄድ መብት አለው።
መብቱ ነው። ማንኛውም የለውም ካለ አይደለም መብቱ ነው። ምክንያቱም ምንም ምናምን አያስፈልግም።
በዚህ የተነሳ ምንም አይነት ትርፍ ንግግርና ቃላት ልውውጥ አያስፈልግም።
በቃ እንደዚህ አይነት ነገር ሸማቹ ከዚህ መብት የተጠበቀ ነው። እንደዚህ አይነት ነገሮች ቢደርስበት ሌላ በእርግጥ እነዚህ አሁን አሉ እዚህ ላይ ዛቻ፣ ስድብ፣ መሳደብ ምናምን አይቻልም ብሎ ያስቀምጣል። ከዛ አልፎ ተርፎ እዚህ ላይ አይቻልም ነው፣ ግን በወንጀል ደግሞ መሳደብም ዛቻ መፈጸምም ሌላ የወንጀል ተጠያቂነትን ያስከትላል። ራሱን የቻለ በወንጀል ሕጉ የሚታይ ሆኖ ማለት ነው። ግን በዚህ በንግድና ሸማቾች ደግሞ ይህንን ማድረግ አይቻልም። ይህንን ጥቆማ እንደዚህ አይነት ነገር ገል እንደዚህ አይነት የመደብር ላይ እንዲህ አይነት ነገር ደርሶብኛል፣ እንደዚህ አይነት በደል ተፈጽሞብኛል ብሎ ለሚመለከተው አካል ስልጣን ያለው አካል ቢያቀርብ ያ ሰው አስተዳደራዊ እርምጃ ይወሰድበታል። ያ ንግድ ምናልባት ንግዱ እስከ መታሸግ ከዛም አልፎ ተርፎ እስከ መነጠቅ ድረስ ሊደርስ ይችላል። እርምጃዎቹ ከፍ ባሉ ቁጥር ማለት ነው። ስለዚህ ማንኛውም ሰው ከዚህ አይነት ይሄ እኩል መስተናገድ አለበት። ምንም አይነት የማንገላታት፣ የመሳደብ፣ ዛቻ የፈለገውን ጠይቆ ምን አድርጎ የመሄድ መብት አለው። እንደዚህ አይነት ተግባር ከመፈጸም መቆጠብ አለባቸው፣ ወይም ደግሞ መብት አላቸው። እንደዚህ አይነት ተግባር እንዳይፈጸምባቸው የመከላከል ህጉ ይከላከልላቸዋል ነው። ይሄ ነው ጥበቃ ብሎ የሚያስቀምጠው ማለት ነው።
እኛ ልምድ በቃ ይሄ የንግድ ልማድ አድርገን ነው እንዲህ አይነቱ ነገር የተለመደና ምንም እንዳልሆነ ነው የምናስበው አሁን።
አዎ ብዙ እንደ አንዳንዱ እኮ ግልፍተኛ የሆኑ ነጋዴ ሲኖርም እንዲሁም ደግሞ በዛው ልክ ደግሞ ግልፍተኛ የሆነም እኮ ገዢ ሲኖር እስከ ድብድብ እስከ ሌላ ድረስ የሚዳረስበት ሁኔታዎች አሉ።
አዎ አዎ አዎ
ከስድብም አልፎ ሌሎች ነገሮች ውስጥ የሚገባበት ሁኔታ ምናምን የሚሉ ይሄ እንደዚህ አይነት ነገር የለም።
አስወርደን እኛ አይተህ እንደ አድክመኝ ምናምን ብሎ ብዙ ነገር።
ሰው እንግዲህ ለንግድ በትክክልም አንቺ ምናልባት እንደ ነጋዴም ሆነ ስታስቢው የቆምሽው ልትሰሪ ነው፣ ልትነግጂ ነው። ስለዚህ ምንም አይነት ከዛም አልፎ ደግሞ የሚመጣው የሰው ባህሪው ደግሞ በጣም የተለያየ ነው። ተመሳሳይ የሆነ ባህሪ የለም።
አለ። አዎ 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 አዎ።
ሰው እንደ መልኩ ሁሉም ባህሪ የተለያየ ነው። ስለዚህ ሁሉንም የሚመጣውን equally treat ማድረግ መቻል አለበት። ሁሉም ሰው እኩል treat ማድረግ አለበት። የማመናጨቅ እንትን ማለት እንደዚህ አይነት ነገር አይሰራም። ከዚህ መቆጠብ አለባቸው ነው። ነጋዴም ደግሞ ሲገባበት ይህንን አምኖ ነው መግባት መቻል ያለበት። ምክንያቱም ይመጣል ሰው ፍላጎቱ ላይሆን ይችላል፣ ምርጫው ላይሆን ይችላል፣ ይሄ ላያስደስት ትንሽ ነገር ላያስደስተው ይችላል። እንደዚህ አይነት ነገሮችን መቆጠብ፣ አለፋኸኝ እንደዚህ ያረከኝ ምናምን የሚባል የለም ነው። ያለውን ንብረት ካለው በደንብ አድርጎ ማሳየት መቻል አለበት እንጂ እንደዚህ አይነት የማመናጨቅ ማለትም አይችልም። ከእንትኑም ሸማችም ከዚህ የመጠበቅ መብት አለው ማለት ነው። ስለዚህ የሸማቾች ጥበቃ ስንል እነዚህ መብቶች ነው የሚጠብቅለት ማለት ነው።
ሸማቹ ግዴታስ አለበት? ምንድነው ግዴታው?
እንግዲህ የሸማቾች ግዴታ ያው በተባለው አግባብ ለምሳሌ ዋጋ ተስማምተው ከሆነ ምን ተብሎ ከሆነ በስነ ስርዓት ያንን ዋጋ የመክፈል፣ እንደ ሌሎች ይኸው ደግሞ እኔ መብት አለኝ ብሎ እንደፈለገ እንትን የማድረግ ወይ ደግሞ የማመናጨቅ ሌሎች ተግባራትን የመፈጸም እንትን የለበትም።
የመክፈል።
እሱም ራሱን የቻለ ግዴታው መወጣት መቻል አለበት። ገንዘብ በትክክል መክፈል ካለበት መክፈል መቻል አለበት እንጂ ወይ ገንዘብ ሳይከፍል ወይ ሌሎች ነገር ሳያደርግ እንደዚህ ነው እንደዚህ ብሎ መጨቃጨቅ አይችልም። እንዳልኩሽ ምናልባት የእሱ ግዴታ more ከክፍያ ወገን ጋር በተገናኘ ነው። ከዛ አልፎ ተርፎ ለምሳሌ አንዳንድ እቃዎችን ይወስዱና በማይሆን በራሳቸው በሸማቾች ቸልተኝነት አደጋ ሊደርስ ይችላል። ወይ ደግሞ እዛው ለምሳሌ ኤሌክትሮኒክስ ነገር ሊሆን ወይም ደግሞ check መደረግ ያለባቸው ነገሮች እዛው ግዢ ቦታ ላይ check ተደርገው ታይቶ መውጣት አለባቸው። ያንን ሳያደርግ ቢወጣና ቤት ደርሶ የሆነ ጉዳት የደረሰበት መሆኑን ቢያሳይ አሁን ወስደሃል ገዝተሃል የሚገመተው አይተህ አይተህ ነው። እንዳልሽው ዝም ብሎ ብድግ አድርጎ መውሰድ አይደለም። በስነ ስርዓት አይቶ ቅድም ያልኩሽን ነገር አሉ። Expire date ሰው ምናልባት ነጋዴ እንግዲህ ወይ expire date ኡን አንዳንዴ fault ማለት የሚለጥፍም ሊኖር ይችላል፣ ያለፈበትም ሊያስቀምጥ ይችላል። ጥንቃቄ የምታደርጊው እሱ አይነግርሽም፣ የምታደርጊው አንቺ ነሽ፣ ገዢ ነው።
አዎ
ስለዚህ እነዛን ነገሮች በሙሉ ለምሳሌ expire date ኡ ንብረት አስቀምጦ ከሆነ ይሄ እኮ አልፏል ብሎ even ለሌላ ለሚመለከተው አካል መጠቆም መቻል አለበት። ምክንያቱም expire date ያለፈው ነገር መሸጥ ስለማይቻል ማለት ነው።
አዎ
ይህን ማድረግ መቻል አለበት። ሌሎቹ እነዚህ ለምሳሌ አንዳንድ የተለጠፉ ልጥፍ ሊሆኑ ይችላሉ፣ በጣም የሚጭበረበሩ፣ እነሱን በደንብ አድርጎ በጥንቃቄ እቃዎችን፣ ኤሌክትሮኒክስ ነገሮች ወይም ሌሎች በጣም በቀላሉ የሚበላሹ ነገሮች በትክክል እየሰሩ ነው ወይ ብሎ ሞክሮ መውሰድ መቻል አለባቸው።
ሞክሮ
ያንን አድርገው ካልወሰዱ እቤት ከወሰዱ በኋላ ተበላሽቷል እኮ ብሎ ቢመጡ በጣም ከባድ ነው። ምክንያቱም ማስረዳት አይቻል። እዛ ካላየው እኔ ሸጫለሁ ካለ በቃ ሲወስድ already የሚገመተው አይቶት ነው ተብሎ ነው የምትገምችው። እቃውን አይቶ ነው ሞክሮ ነው ብለሽ ነው የምትገምችው። ስለዚህ ከዛ ግምት ከዛ በኋላ ነጋዴው እኔ ጋ እኮ ይሰራል ወሰደ ነው የሚልሽ። እነዛን ግዴታዎች መወጣት መቻል አለብሽ። ሌሎች ስትከፊ ደረሰኝ መቀበል ግዴታ አለብሽ። እነዚህ ነገሮች አሉ። ያን ማድረግ መቻል። ለምሳሌ አንዳንዴ ግዢ ትፈጽሚና ደረሰኝ ሳይቀበል ይሄዳል። እንዳልኩሽ አይቶት ምናምን ወይ ዋስትና ካለው ወይ እቃው የውስጥ በትክክል የውስጥ ችግር ይኖርበታል። አንዳንዴ ከላይ ምት ሊሆን ይችላል። የውስጥ ችግር ከሆነ አሁን ደረሰኝ ይዞ ከመጣ ከሌለው ከዚህ ነው የገዛሁት ብሎ የታለ ደረሰኝ ቢለው ካልወሰደ ምንም ማድረግ አይቻልም። ምክንያቱም ደረሰኝ የለውም፣ ከየት እንደወሰደው አይታወቅም ነው የሚገመተው። ህጉ እንደዛ ነው። ስትወስጂ ደረሰኝ መቀበል መቻል አለብሽ። ለምን በዚህ እቃ ላይ በትክክል የሆነ ጉዳት ቢደርስ ወይ ዋስትና ያለው ነገር ከሆነ ያንን ደረሰኝ አሳይተሽ ነው ያንን ሰው ልትጠይቂው የምትችይው እንጂ ደረሰኞች እነዚህ መብቶች እነዚህ ግዴታዎችን ሸማቹ ደግሞ መወጣት መቻል አለበት ማለት ነው።
ጥሩ የቀረ ሀሳብ አለ ወይስ ወደ ላይ?
አለናሽ
ይሄ ጸረ ውድድርና ተገቢ ያልሆኑ የገበያ ተግባራት የሚል ነገር አነበብኩኝ ቅድም አዋጁ ላይ ሳይና ምን ማለት ነው ይሄ ጸረ ውድድርና ተገቢ ያልሆኑ የገበያ ተግባራት ማለት?
አዎ፣ ይሄ እንግዲህ በነጋዴዎች ጸረ ውድድር አለ።
ጸረ ውድድር ሲባል
አዎ፣ በነጋዴዎች መካከል አሁን ለምሳሌ አንዳንዴ መደዳ ላይ ቀድሞ አንድ ድርጅት እዚህ ቦታ ላይ ወይም ከጎኑ የሆነ መሸጫ ወይ እንትን ይከፍታል። Then ይመጣና መብት ነው፣ ማንም ሰው መክፈት ይችላል። ግን አንድ ሰው ደግሞ ተመሳሳይ ነገር ያመጣና ለምሳሌ ዋጋን በማራከስ መንገድ ወይም ደግሞ ዋጋን ቢሰቅል ምናልባት ማንም ሰው ላይገዛ ይችላል። ዋጋን በማርከስ በትክክለኛ ዋጋው ወይ 10 ብር ምናምን ሆኖ ከሆነ እሱ መጥቶ በ7 ብር በ5 ብር የሚሸጥ ከሆነ ይሄ ጸረ ውድድር ብለን ነው የሚወስደው። ማለት ትክክለኛ price ኡ በቃ ያለው ዋጋው ይታወቃል። Estimation ኑ በነጋዴዎች መካከል ምን ያህል እንደሆነ አንድ አሁን መርካቶ የሆነ ቦታ ላይ ብትገቢ ወይ ፍሪ ወይ የሆነ ነገር ልግዛ ብለሽ ብትሄጂ almost difference ኡ ወይ የ500 ብር የምናምን ምናምን ሊሆን ይችላል። ተመሳሳይ ነው። ግን ያን ያህል አንዳንዱ ደግሞ አንድን ነጋዴ ለመጉዳት ከጎን ያለውን ለመጉዳት ታች አውርዶ ሊሸጥ ይችላል። እንደዚህ አይነት ነገሮች ናቸው ጸረ ውድድር ብሎ የተቀመጡ ማለት ነው። ከአንዱ ነጋዴ ጋር በዋጋ ሊሆን ይችላል። ከዛም አልፎ ደግሞ የ material ያኛው በእርግጥ ይሄ ፓተንት ወደ ፓተንት ሊሄድ ይችላል። እንደዚህ የ material አንዳንድ right ይሄ ስማቸው እንትን የሆኑ የንግድ ስሞች የምንላቸው አሉ አይደለ?
አዎ አዎ አዎ
እነዛን የንግድ ስሞችን አሁን በምንም አይነት መንገድ መውሰድ አትችይም። ሌላ ሰው መውሰድ አይችልም። አንድ ሰው ቀድሞ ከወሰደ ምልክት አለ።
አዎ አዎ የንግድ ምልክት አዎ
አንዳንዴ ምን ይሆናል መሰለሽ የንግድ ምልክቶችን አመሳስሎ የሚሰሩ ሰዎች አሉ። For that matter ምናልባት የፊደል የቃላት የምናምን ጨዋታ የአንዲት የሆነች ነገር ወይ የቅርጽ ያደረጉና እንደዚህ አይነት ነገሮች አሉ።
አዎ አዎ
እንደዚህ አይነት ተግባራት ናቸው ጸረ ውድድር የሚባለው። በትክክል ይላል እዚህ ላይ የምትሸጪውን እና እንትን የምትይው ወይ የንግድ ስምሽን clearly መቀመጥ መቻል አለበት። ያ ካልሆነ የሚያጭበረብር ምክንያቱም ይሄ እንትኑንም ያጭበረብራል። አሁን ገዥንም አንዳንዴ አሁን እንደው ያው እዚህ አዎ መጥቀስ አንዳንድ እንትኖችን መጥቀስ ስለማይቻል ነው እንጂ ብታያቸው ስማቸው የሆነ ሲጠቀስ የሆነች ፊደል መሀል ላይ ቀይሮታል።
በጣም ነው የሚያጭበረው። እንትኑ ሽፋናቸው ራሱ ተመሳሳይ ሁሉ ይሆናል። አዎ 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 ተመሳሳይ አንዷን ፊደል ግን ይሄ color የሽፋኑ የቃላቱ የጽሁፉ አቀማመጥ ሁሉ ተመሳሳይ ይሆናል።
Color ኡ ምናምን exactly የቃላቶቹና እንደዚያ ተመሳሳይ ሆነ። አሁን ይኸው customer ወይም ደግሞ ሸማችን ያሳስታል። በቃ okay ይሄ ልክ ነው፣ እንደዚህ አይነት ነገር ልክ ይሄኛውማ ትክክል ይሄኛው brand ነው ይልና ይወስዳል። ሲያየው በኋላ ነው እንትን የሚል እና እንደዚህ አይነት ተግባራትን መፈጸም በእርግጥ ይሄ patent right ወደሚለው የህግም ተጠያቂነት ሌላ የህግ ተጠያቂነትም ሊያስከትል ይችላል ምርመራ ተደርጎ። ምክንያቱም የአንድን ሰው ተመሳሳይ የሆነ Color ተመሳሳይ የሆነ እንትኖችን አንድ ቃላት በመቀየር ብቻ መጠቀም አይቻልም። በንግድም እንደ ጸረ ውድድር ነው ሊቆጠር የሚችለው ማለት ነው። ስለዚህ ጸረ ውድድር የምንላቸው ከገበያ ዋጋ እንትን ማለት፣ የማቴሪያሎችን ጥራታቸውን ቀንሶ መምጣት ወይ እንደዚህ እንደዚህ ማድረግ የመሳሰሉትን ማቅረብ ጸረ ውድድር ነው ተብሎ ነው የተቀመጠው ማለት ነው። ይሄ በነጋዴዎች መካከል በዛ በነጋዴዎቹ መካከል የሚደረግ ሽኩቻ ልበለው እንደዚህ አይነት ነገር ማድረግ አይቻልም ነው። ጸረ ውድድር ከዚህ ከዚህ የመነጨ ነው።
አዎ፣ ግን ሻጩ ግን ያዋጣኛል ካለ በዚህ መልክ እናያለን። የ500 ብር፣ የ1000 ብር፣ የ2000 ብር ያህል ልዩነትም ያላቸው እቃዎች ይገኛሉ። አንዳንድ ጊዜ ከሚያስገቡበት ከትራንስፖርት ከተለያየ ከገዙበት ጊዜ አንጻር ዋጋቸው ሊለያይ ይችላል ሲያስመጡ ከውጭ የሚመጡ እቃዎች በተለይ። ስለዚህ ይሄኛው ነጋዴ ቀደም ብሎ ያስገባው ሆኖ ይሄ ትርፍ በቂ ነው ይበቃኛል ብሎ ካለ ጸረ ውድድር ልንለው እንችላለን።
አዎ፣ ይሄንን አልኩሽ።
ልዩነት
ይሄንን አሁን ጸረ ውድድር ስንል ከዚህ ከዚህ መነሻ ነው። ዝም ብሎ እንደዚህ አራከስክ ብለሽ ልትከስሿቸው ማስረጃማ ታቀርቢያለሽ። Already ማስረጃ ስለምታቀርቢ በዛን ሰዓት ተቋሙ ወይም ስልጣን ያለው አካል፣ ይሄንን የመመርመር ስልጣን ያለው አካል ራሱን የቻለ ሚኒስትር አለ። እዛ ላይ ይሄንን ይከታተላል። ክስ የሚቀርብበት አካል አለ። ውድድር ጸረ ውድድር ገሌ እያደረገ ነው ብሎ ክስ ሲቀርብበት ማስረጃዎች ይታያሉ። ያንን እነዚህ ማስረጃዎች አሁን ያልክሽው አስቀድሞ አምጥቶት ከሆነ ለምሳሌ በየቀኑ የገንዘብ ወይ የዶላር መጨመር መቀነስ ሊኖር ይችላል። አስቀድሞ የመጣ እቃ ሊሆን ይችላል። ያ እቃ ደግሞ ያመጣበት ዋጋና አሁን ደግሞ እቃው ሲመጣ ደግሞ ጨምሮ ሊሆን ይችላል። አሁን ያመጣው ሰው ከፍ አድርጎ ነው የሚሸጠው። የዛን ጊዜ ያለው እንደዛ ነው። በእርግጥ በእኛ ሀገር ባህል አስቀምጦ የበለጠ ትርፍ ማግኘት ነው። ሰው ወደ ታች አውርዶ እንትን የሚል ሰው የለም። ትክክለኛውን የሚሰጥሽ የለም። ግን ዞሮ ዞሮ በማስረጃ ይሄን ደግሞ ማረጋገጥ አለብሽ። በማስረጃ ካረጋገጥሽ በኋላ ነው ሰውየው የጸረ ውድድር እንትን ሽያጭ ወይም አድርጓል ብለሽ የምትወስኙ ማለት ነው። እንደዚህ አይነት ነገር ከሆነ ምንም ማድረግ አትችይም፣ ታልፊዋለሽ። እንደዛ አይደለም። ትክክለኛ ዋጋው የድሮ የመጣበት ይሄ ነው፣ ትክክል ነው፣ በዛን ዋጋ መሸጥ አለበት ይላል እኮ። እንደውም መጨመር የለበትም ነው የሚለው። እኛ በእኛ ሀገር በተቃራኒ ሁኔታ ይጨመራል እንጂ አንድ ሰው መጀመሪያ ያመጣበትን ዋጋ በዛ በተመጣጣኝ ልክ በዛ ማግኘት ባለበት ልክ ነው እንጂ መሸጥ ያለበትም over መውሰድ እንደሌለበት ያስቀምጣል እኮ። ያው እንትን ገበያው ነፃ ስለሆነ ነው ያዛ ተማች መንግስት ገብቶ ጠበቅ ያለ ቁጥጥር ላያደርግ የሚችለው ማለት ነው። ነፃ ገበያ ከመሆኑ አንጻር ማለት ነው።
አዎ፣ እንዲያውም እኔ ለሸማቾች ጥሩ አጋጣሚ አድርጌ ነው የማስበው። እንዲህ እንደ ጸረ ውድድር የሚታይ አይመስልም የቀነሰ ዋጋ ሲገኝ።
አዎ፣ ያው እየቀነሰ በማስረጃ መታየት አለበት። እሱ
ጥሩ አድማጮች ገብተዋል መሰለኝ። ከኢትዮጵያ ሬዲዮ የሚተላለፈውን የህግ ነገር ነው በመከታተል ላይ የምትገኙት አድማጮቻችን። የሸማቾች ጥበቃ ህግ ላይ ነው ዛሬ ውይይታችን። አድማጭ አለን እንቀበል። ሄሎ፣
ጤና ይስጥልኝ ዙቤዳ፣ እንዴት አረፈዳችሁ?
እንደምን አረፈድክ?
እግዚአብሔር ይመስገን። ወንድም ተስፋ እባላለሁ።
እሺ፣
ማህበረሰቡ ንቃተ ህግ እንዲኖረው አንቺም ባለሙያውም የሚሰጡት ማብራሪያ በጣም አጥጋቢ ስለሆነ ላመሰግናችሁ ይገባል።
እናመሰግናለን።
ይህን ካልኩ በኋላ እንግዲህ ይሄ የመሸመት፣ የመሸጥ፣ የመለወጥ ጉዳይ ሁሉንም ማህበረሰብ የሚመለከት ጉዳይ ነው እና ይሄ በአግባቡ በስርዓቱ የሚመራ ከሆነ እንደውም የኑሮ ውድነቱም ጋብ ሊል ይችላል፣ የሰውም ህይወት ሊረጋጋ ይችላል እና እዚህ ላይ በጣም መሰራት እንዳለበት ይሰማኛል። እና ሁለት ጥያቄዎችን መጠየቅ እፈልጋለሁ ባለሙያው። እንግዲህ ሰው ይሰጣል፣ ይለወጣል። አንድ ነገር ገዢ ይገዛል፣ ያኛው ይሰጣል። እንግዲህ ገዢው የተረጋጋ ገበያ ሲኖር ህይወቱ ጥሩ ሊሆን ይችላል እና ግን የሚሸጡት ሰዎች margin፣ የ profit margin የሚባለው ወይም ህዳግ የሚባለው የተመደበ በህግ ላይ አለ ወይ? ለምን መሰለሽ፣ ያ ነጋዴ የሚያተርፈው በመቶ ይህን ያህል ማትረፍ አለብህ የሚል ህግ የማይኖር ከሆነ እንደፈለገ የመሸጥና ያንን ሸማቹን የማሰቃየት ሁኔታ ሊኖር ይችላል። እና የኛ ባህላችን ደግሞ ይሄ bargain በክርክር ላይ ነው ብዙ ጊዜ የምንገዛው እና ይሄ ግን በክርክር ላይ የተመሰረተ ግዢ ጤነኛ አይመስለኝም። ስለዚህ ልክ የሰለጠነው ማህበረሰብ ምንድን ነው የሚያደርገው? Margin አለው የ profit፣ ያ ነጋዴ የሚሸጥበት በመቶ ይህን ያህል አትርፈህ መሸጥ አለብህ የሚል ህግ የሚወጣ ይመስለኛል ባደጉ ሀገሮች ላይ። እኛ ሀገርስ እንዴት ነው? ገዢው እንዳይጎዳ profit ኡ የተመጠነ ከሆነ ውጣ ውረድ ብዙ ላይኖር ስለሚችል በዚህ በኩል በህግ የተገደበ አለ ወይ የሚል የመጀመሪያው ጥያቄ ነው።
እሺ።
ሁለተኛው ጥያቄ፣ አንድ ገበያ ማዕከል ውስጥ አንድ ሰው ገብቶ ዞር ዞር ብሎ ጠይቆ አንድ ቦታ ላይ አንድ ዕቃ ይገዛል።
ለምሳሌ በ1,500 ብር ይግዛ አንድን ዕቃ። እንደገና ያንን ከገዛ በኋላ ዞር ዞር ሲል እዚያው አካባቢ ያሉ ሱቆች ላይ በ1,200 ሊያገኝ ይችላል። ያንን ተመሳሳይ የሆነ ዕቃ፣ ስሪቱ ምኑም አንድ አይነት የሆነ ዕቃ። ስለዚህ 1,200 አግኝቻለሁና አንተ የሸጥክልኝ ልክ አይደለም፣ ከገበያው በላይ ነው የሸጥክልኝ ብሎ መልስልኝ ቢል ያ ግለሰብ መብት አለው ወይ? ይመለስለታል ወይ? ወደዚያ ወደ ተሻለው ሄዶ ለመግዛት እንዲችል already የገዛውን ነገር የማስመለስ መብት ይኖረዋል ወይ የሚለው ጥያቄ ነው። አመሰግናለሁ።
እሺ ወንድም ተካ እናመሰግናለን። ሌላ አድማጭ ካለ እናስገባ። Hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልን።
ማንን በል ከየት ነው?
ረመዳን ከመሀል አምባ።
እሺ ረመዳን፣ እሺ ጥያቄ አለ?
ጥያቄ የለኝም። እንትን ሸማቾች ምናምን ላይ በተመለከተ ለህዝቡ ምንም አይነት አስተዋጽኦ ያላቸው ነገር የለም። በየጊዜው የዋጋ ንረትን ከመጨመር ይልቅ ማለት ነው ምንም ሌላ የሚሰጡት ያላቸው አስተዋጽኦ ምንም ለህዝቡ አዘኔታ እንኳን የላቸውም።
ሸማች ማህበሩን ነው? ሸማች ማህበር።
ሸማች ማህበርና ነጋዴዎች ጭምር ማለት ነው።
እሺ።
ሲደመር ደግሞ ምንድነው የህዝቡ ህጉም ራሱ የዋጋ ንረቱ እየጨመረ በሚሄድበት ወቅት ላይ ምንም አይነት ጥቆማ ቢሰጣቸው ማስተያየት እያደረጉ ወይም ዞረው እየተቆጣጠሩ አይደለም። ስለዚህ እንደ 2017 2018 ላይ በዚሁ ልክ እየቀጠለ የሚሄድ ከሆነ ህዝቡ እንዴት ይሆናል የሚለው ነገር ለማንሳት ፈልጌ ነው።
እሺ ረመዳን እናመሰግናለን።
Hello ዙቤዳ፣ ሰላም ነው?
ጤና አለን አለን።
ለአንቺም ለእንግዳሽም እንኳን ለ2018 አደረሳችሁ እላለሁኝ።
እንኳን አብሮ አደረሰን።
መምህር ዳንኤል ነኝ ከእንሳሮ ወረዳ ለሚ የምደውለው።
እሺ።
እኔ ለእንግዳችን የምጠይቀው ጥያቄ አሁን እኔን ጨምሮ እኔ እንግዲህ አሁን መምህር ነኝና እንደሆነ ለመነጋገር ይሄ የሸማቾች ሕግ ጥበቃ አዋጅ እንደው ተደራሽ ሆኗል ወይ? ተደራሽነቱ በምን ያክል ነው? ተደራሽ ሆነ ማለት ግንዛቤው አለ ማለት ነው። ነገር ግን እኔ እንደ እውነቱ ከሆነ እንዲሁ በተለመደው መንገድ ነው ያለን፣ እንዲሁ ጠቅላላ እውቀት ነው እንጂ የሚኖረን እንዲህ ሰፋ ያለ ግንዛቤም አይሰጥም። ያ ብቻ አይደለም። በየአካባቢው የንግድ ጽሕፈት ቤቶች ወይ ማህበራት አካባቢ ሊኖር እንደሚችል ይገመታል ህጉ። እነሱ በተጨባጭ መሬት ላይ አውርደው ሰርተውበታል ወይ ማለት ግንዛቤ ሰጥተውበታል ወይ? አሁን እንደ ሚዲያ በእናንተ በሚዲያው በኩል የምትሰሩበት መንገድ ጥሩ ነው። በተለያየ እንትን ላይ አገልግሎት ሰጪ እንትን ላይ እየጠራችሁ ከዚህ ከአቃቤ ሕግ እየመጡ ማብራሪያ ይሰጣሉ። ይሄ ጥሩ ነው። ግን በአደረጃጀቱ ወርዶ ለምሳሌ ለእኛ ለመምህራን ይሄን ትምህርት ቤት ላይ ቢመጣ ለተማሪዎቻችን ግንዛቤ እንሰጣለን። እንደው እኔ በጣም የሚያሳዝነው ነገር አንድ ነገር ልንገርሽ ዙቤዳ፣ የመንግስት አደረጃጀት አካላት እኛን አይጠቀሙብንም። እንዳለመታደልም ሆኖ እኛን አይጠቀሙብንም። መምህሩን ግን መጠቀም ቢቻል ዜጎች መብታቸውን ያውቃሉ፣ ግዴታቸውን ያውቃሉ። ፍትህ ሚኒስቴር ይህን ተከትሎ በአካባቢ ያሉት የፍትህ ተቋማት ይህንን እንደው በወረቀት ላይ የተመሰረተ ሪፖርት ከማቅረብ የዘለለ ካልሆነ በስተቀር አሁን መምህሩን ተደራሽ አድርገው ለመምህሩ ግንዛቤ ተሰጥቶ በትምህርት ቤት ደረጃ ተቀምጦ በክበብ ደረጃ ተዋቅሮ እንዲህ እንዲህ ተሆኖ ቢሆን አባትና እናት መሀይም ቢሆኑ ያልተማሩ ቢሆኑ ልጅ ያውቃል፣ ወጣቶች ያውቃሉ። አሁን እኔ እንኳን ራሱ መረጃ የለኝም ነው የምልሽ። እርግጠኛ ነኝ ብዙዎቻችን በተለመደው መንገድ ካልሆነ በስተቀር ወንድሜ ቅር አይሰኝብኝ እንጂ መረጃው እጃችን ላይ የለም። አዋጁ እጃችን ላይ አዋጁ አይደለም እንደው እንደ ተቋም እንኳን በትምህርት ቤት ደረጃ እንደ አንዳንድ ደረጃ እንኳን የለም። እዚያው ንግድ ተቋም ላይ ግፋቢል ማህበራት ላይ ነው ተንጠልጥሎ ያለውና ይሄ በዚህ በኩል እንደው በተለመደው መንገድ ነው ወይ የምንቀጥለው ነው።
እሺ እሺ እሺ
ሌላው እዚህ ቅድም ወንድሜ ያነሱት ነገር አለ። ፊት ለፊት ላይ ዕቃ ያሳዩና ይሄ በተለይ በመኪና ላይ እያዞሩ የሚሸጡ እንትን አሉ። ይሄ ሳፋ ምናምን አዲስ አበባ ላይ እንዳጋጥሟቸው ነው የተለያዩ እንትን ወጥተው ዱብ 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 ይሉበትና እሺ ይሄንን ልግዛ ተብሎ ሲባል እሺ አይሉም፣ አይሸጡም። ይሄም የቁጥጥር መላላት ይመስለኛል። ሌላው የመንግስት ተቋማት ነን የሚሉ ዳቦ ቤቶች አካባቢ በተለይ እኔ በአሁኑ ሰዓት ዳቦ እየተሸጠ ነው ብዬ አፌን ሞልቶ ለመናገር እጅግ ያሳዝናል። ዝዌዳ በቀበሌ ደረጃ የሚሸጡ ዳቦዎች ራሱ፣ በማህበራት ደረጃ የሚሸጡ ዳቦዎች ራሱ ፊኛ ነው እና በየአካባቢ ያሉት የፍትህ ተቋማት ይህንን ለማስከበር ምን ያክል እየሰሩ ነው? ከሚመለከታቸው የንግድ ተቋማት ጋር መንግስት እንደ መንግስት እኮ እውነቱን ለመናገር በተለያየ ደረጃ ደሞዝ እየከፈለ ኃላፊነትን ሰጥቶ አስቀምጦናል በየቦታው። ግን በትክክል እየሰራን አይደለም።
እሺ
ወንድሜ ሊወስዱት የሚገባው ጥያቄ በአግባቡ ግዴታችንን እየተወጣን አይደለም።
እሺ
በጠራራ ፀሐይ ከተለያዩ ባዕድ ነገሮች ጋር እየተደባለቁ ሲሸጡ ባትንካኝ አልነካህም መተላለፍ አለና እንዴት ብለን ነው ከዚህ ችግር የምንወጣው ለማለት ነው።
እሺ እሺ፣ በጣም እናመሰግናለን።
አመሰግናለሁ።
በመጀመሪያ እንግዲህ ፕሮግራማችሁን አድማጭም ተከታታይም ነኝ። በጣም አመሰግናለሁ። ቆንጆ ፕሮግራም ነው እና አሁን ቅድም ሲገለጽ ነበር።
እሺ።
አሁን አንዳንድ እቃዎች ጥራት ያላቸው ከፊት ይቀመጣሉ።
እም፣
ከዛ ያንን በዋጋ ተደራድረሽ ልገዢ ስትይ ከውስጥ የታሸገ ነው እንትን ያለ ነው ተብሎ ከውስጥ ይሰጣል።
እም፣
ያንን ደግሞ አንፈልግም ሲባል ይሸልም። ሁለተኛ ላይ ደግሞ ያንን ፈተን እናያለን ሲባል ራሱ እዛ ክርክር ነው። አንዴ የተፈታ ነገር አይመለስም ተብሎ ሌላ ጭቅጭቅ ይፈጥራሉ።
እም፣
ያንን ደግሞ መክሰሱ ሌላ ፕሮግራም ስለሚሆን እንደው አንዳንዴ ትላልቅ የመንግስት አካላትም ሆነ እንደዚህ ወረድ ብሎ ካልታየ በስተቀር ለዚህ ጉዳይ ተብሎ ክስ ይዞ የሚዞር ግለሰብ ያለ አይመስለኝም።
እም፣ እም፣
ሁለተኛ ዙር ደግሞ የምጠይቀው አብዛኛውን ጊዜ ዋጋ ግነት እንጂ ዋጋ የሚያወርድ ነጋዴ ያለ አይመስለኝም።
እም፣
እንደው የሚያወርደው ቢገኝ ቢበረታታ ምን ችግር አለው ነው።
እም፣
ምክንያቱም በአሁን ሰዓት እንደው ማንም እሺ ብሎ ዋጋ ታች የሚያወርድ እኔ እንደው ጻድቅ ካልሆነ ለነፍሱ ያደረ ካልሆነ ስለማይገኝ እንደዚህ አይነት ቢገኝ ማበረታታት እንጂ መክሰስ ያስፈልጋል ወይ ነው።
እም።
አመሰግናለሁ።
እሺ እሺ፣ እናመሰግናለን።
አረጋኝ ኃይሉ ነኝ ከአርሲ ጎዶልቻ።
እሺ።
እዚህ በእውነት ጥሩ ነገር ነው የተነሳው። አሁን መምህር ዳንኤል በእውነት ጥሩ አድርገው ገልጸውታልና በጣም እንደው ጎበዝ ናቸው መምህር ዳንኤል። እንደው አንዳንዴ ገብተው አስተያየት ሲሰጡ በጣም ደስ ይለኛል። እና ምንድነው እሱ በተለይ እዚህ ማህበራት ላይ እንደዚህ አከፋፋዮች ላይ፣ በተለይ አከፋፋዮች ላይ ባይገርምሽ ምን ይደረጋል? ወዲያውኑ ተደዋውለው አከፋፋዮች እቃ ይጨምራሉ። ከዚህ ደግሞ ይሄ ቸርቻሪው ታች ያለው ነጋዴ ሄዶ እቃ ሲረከብ ጨምሯል ያውቃ።
እም፣
እዚህ ታች ያሉትን ደግሞ ምንድነው እሱም የሚደረገው እቃ ጨመረብን ነው። አይ እነኚህ በተለይ አከፋፋይ ላይ በጣም ትልቅ ችግር አለ።
እም፣
ማህበራት እንትን ላይም አንዳንድ ቦታ ላይ የሚሰሩ ስራዎች ልክ አይደሉም። ይሄ በእውነት በደንብ ተጠንቶ ለምንድን ነው የማይሰራበት? ብዙ ጊዜ ከዚህም በፊት ብዙ ነገር እየተባለ ነው ያለው።
እም፣
እዚህ ላይ ነጋዴዎች አሁን አንዳንድ ነጋዴዎች በእውነት በራሳቸው ፍላጎት በራሳቸው ፈቃድ ምንም ነገር ሳያዩ ምንም ነገር ሳይሰሙ እቃ ላይ ጭማሪ ያሳያሉ።
እም፣
ይሄ ለምንድን ነው እንደዚህ የሚሆነው? የቁጥጥር መላላት ነው። ቁጥጥር በደንብ አለመኖር ነው እንጂ ቁጥጥር ቢኖር እኮ እንደዚህ አይነት ነገር አይሰሩም። እና እኔ መምህር ዳንኤልን እንደው ያሉትን በሙሉ እጋራለሁ። እና ይሄ ታች ተወርዶም መሰራት አለበት ነው የምለው። ጥሩ ነገር ነው የተነሳው፣ ግን ቁጥጥር ላይ መሰራት አለበት ነው። እኔ በእውነት እንደው ለእንግዳሽ እንደው እዚህ ላይ ምን ይላሉ? ቁጥጥሩ ላይ ላልቷል። ነኝ እንዳያየን ነው። ምንም ሳይፈሩ በራሳቸው ፍላጎት የሚጨምሩ ነጋዴዎች ቃል ያለግባ የሚሰሩ አሉ።
እም።
እነኚህ ላይ ትኩረት ተደርጎ ለምን አይሰራም ነው ወዲህ።
እሺ፣ በጣም እናመሰግናለን አረጋኸኝ ኃይሉ። ጊዜ ካለን በኋላ ላይ አድማጮች እንቀጥላለን። አሁን እነዚህ ላይ እናብቃና የእነሱንም ሀሳብ እናያለን። ከዛ በፊት ግን የፒራሚድ የሽያጭ ስልት የሚላየሁና ምንድን ነው ፒራሚድ የሽያጭ ስልት ማለት?
እንግዲህ የፒራሚድ የሽያጭ ስልት ተብሎ ምንድን ነው? አሁን የፒራሚድ ቅርጽ አለ። ገዢ ወይ ከታች ብዙ እቃዎቹን ወይ ከላይ ነው ወይ የትኛው ነው መሆን ያለበት?
አዎ አዎ። እም፣
አንዳንዴ የሚያዘበራርቁ የተቀመጠ አሁን በፒራሚድ መቀመጥ ያለባቸው ይሄ ዋጋ እንደዚህ ነው፣ ይሄንን እቃ ይሄን ያህል ነው እንደዚህ ተብሎ ከታች ሰፊ ከማህበረሰቡ ወይም ከገዢው ነው የምትነሺ።
እም፣
በጣም ሰፊ ያለው ገዢ ነው። ከዛ በኋላ እንትን እያለ ዋናው ደግሞ ላይ ፒራሚዱ ላይ የተቀመጠ አለ።
እም፣
ስለዚህ እቃዎችን በላይ ሰብስቦ ብቻ መሆን የለበትም። ወይም ፒራሚድ ላይ ሰብስቦ ብቻ ሳይሆን ወደ ታች ማውረደሽ ለማህበረሰቡ መድረስ መቻል አለበት።
እም፣
ላይ ብቻ ተሰብስቦ ሽያጩ የግድ በእንትን ደረጃ አሁን ቅድም አከፋፋይ የምንለው አለ አይደል? አስመጪ አለ፣ ዘና አከፋፋይ አለ፣ ከዛ በኋላ ቸርቻሪ ምናምን አለ።
አዎ ቸርቻሪ አለ።
እና እንደዚህ አይነት ነገር መሆን ላይ ብቻ ተጠራቅሞ መሆን እስከ ችርቻሮ ድረስ መሄድ መቻል አለበት ነው። ያንን ፒራሚድ ማዛባት አይቻልም ነው። ያ ነው ፒራሚድ ብለን የሽያጭ ዋጋዎችን ማለት ነው።
አዎ
ወይም ደግሞ እቃዎችን ሻጮችን ይሄን ያህል አለ፣ እዛ ቦታ ላይ እቃው አለ፣ ከዛ በኋላ ለሁሉም እኩል distribute መሆን መቻል አለበት። እንደዛ ነው መቀመጥ ያለበት የሚለውን ለማሳየት ነው።
ጥሩ። ወደ አድማጮች ሀሳብ እንሄድ።
እሺ።
የወንድም ተካ ሀሳብ አለ። እኛ ሀገር በክርክር ነው ብዙ ጊዜ ሽያጫችን እንጂ ይህን ያህል ማትረፍ አለብህ ተብሎ የተቀመጠ ነገር አለው። የሌሎች ሀገራት በዛ መልክ አይመስለኝም ሽያጫቸው የሚል ሀሳብ አንስተዋል። እኛ ልማድ አድርገው በክርክር፣ ስለዚህ ገዢው ይሄን ያህል መከራከሩ ስለማይቀር ዋጋውን ከፍ ላድርግና በክርክር መደበኛው ዋጋ ላይ እንደርሳለን የሚል ይመስለኛል የነጋዴው ሀሳብ።
አዎ፣ መደበኛው ልምጣ ምናምን ሀሳብ እንደዛ ነው። እንግዲህ አሁን እሱም በጣም ማለት አሁን እንግዲህ አንደኛ በመጀመሪያ ደረጃ የሁሉም በተለይ የነጋዴውም የሸማቹም የመተማመን እንትን መምጣት መቻል አለበት። እዛ ደረጃ ላይ ለመምጣት አሁን አንዳንዴ ያስፈልግሻል። አሁን currently ኢትዮጵያ የምትከተለው የራሱ የሆነ የገበያ ወይም ደግሞ እንትን ነፃ market ተብሎ ነው የተቀመጠው። አልፎ አልፎ በተወሰኑ ንብረቱ እቃዎች ላይ መንግስት የሚያወጣው ተመን አለ። ያው ሙሉ ለሙሉ ነፃ ነች ብሎ ባትይም ግን እንደ mixed አይነት የሚያሳዩ ነገሮች አሉ። ለምሳሌ በዚህ በሸማቾች አዋጅ ላይ ስንመለከት በተለይ በአንቀጽ 25 ላይ አስፈላጊ በሆኑ ሊገኝ በሚኒስትር ወይም ደግሞ ሚኒስትር ዋጋዎችን የሚያወጣላቸው በተለይ መሰረታዊ የሆኑ ለመሰረታዊ ፍጆታ የሚያገለግሉ አገልግሎትና እንዲሁም ደግሞ ለመጠቀም ለምግብነትም ሊሆን ይችላል ለሌላ ነገር እነዚህን እቃዎችን ዋጋ ሊያወጣላቸው ይችላል፣ ሚኒስትሩ ሊተምን ይችላል ብሎ የተቀመጠበት አለ። እንግዲህ መሰረታዊ ነገር የምንላቸው ለምሳሌ አሁን currently እኛ ባለንበት ሁኔታ ለምሳሌ የስኳር ዋጋ የተተመነ ነው አይደለ? የነዳጅ ዋጋ የተተመነ ነው።
አዎ
ሌሎች እንደዚህ ዘይትም I think ይመስለኛል የተወሰኑ በጣም ውድ የሆነ ሰዓት ላይ ተመን ያወጣላቸው መንግስት የሚያወጣላቸው አለ በየጊዜው። እነዚህን ከዚህ በላይ እንትን ማለት አትችልም። ለምሳሌ አገልግሎትን እንመልከት። ታክሲ ማንም ሰው ሲጠቀም የታክሲ አገልግሎት የተወሰነ ነው አይደለ?
አዎ ተመናል።
ነፃ አይደለም። ልክ እንደዚህ አይነት ነገሮችን አስፈላጊ አገልግሎት የሆኑት ላይ መንግስት ገብቶ ጣልቃ ገብቶ እንትን ሊያወጣላቸው ይችላል ተመን። ለምሳሌ መድኃኒቶችን ሊሆን ይችላል፣ ሌሎችም በርካታ የሆኑ ከምግብ ጋር የተገናኙ ሊሆኑ ይችላሉ። እነዚህም በሙሉ ሊያወጣ ይችላል። ግን ሌላው ላይ ነፃ ገበያ ነው ተብሎ ነው የተቀመጠ። ስለዚህ እንግዲህ እኛ ጋር fixed የምንለው ወይም ደግሞ ቋሚ የሆነ አንዳንዴ ገበያ ላይ አይተሻል ወይ ጫማዎች ላይ ተለጥፎ ወይ ልብሶች ላይ ተለጥፎ ልታይ ትችያለሽ። አሁን ያ ትክክለኛ የተለጠፈ ዋጋ ነው ወይ ብለሽም ደግሞ ታስቢያለሽ። እንደ እንትን ነጋዴውም ምናልባት አንዳንዴ ቅድም ያነሱት ነገር አለ፣ profit ይሄን ያህል አንድ ሰው ይሄን ያህል ከገዛ ቢያንስ ማትረፍ ያለበት ይሄን ያህል ነው ተብሎ በህግ ላይ የተቀመጠ clear የሆነ ነገር የለም።
አዎ
ማለት ይሄን ያህል ማትረፍ አለበት ተብሎ ይሄን ያህል ነው ማግኘት መቻል ያለበት ተብሎ ስለማይቀመጥ፣ ምክንያቱም አሁን transportation cost ምናምን ምናምን የምንላቸው ላያገኝ ይችላል፣ ላያውቀው ይችላል። አንዳንዱ በራሱ መኪና እንትን ሊያደርግ ይችላል። አንዳንዱ ደግሞ በሌላ በንግድ መኪና ሊጠቀም ይችላል። ያንን መንገድ ምናልባት ስለማይታወቅ ይሄን ያህል ነው ተብሎ ማስቀመጥ ሊያዳግት ይችላል። ግን አሁን ሌሎች የስኳር ምናምን ይታወቃል። ማን መኪና ነው፣ ማን የሚያከፋፍለው፣ ማን የሚያመጣ የሚለውን ለምሳሌ ሸማቾች ጋር ብንሄድ already የተተመነ ሁሉም ነገር የተተመነ ነው፣ ዋጋ ይታወቃል።
አዎ
ሁሉም ነገር እዛ ላይ አሁን ሸማቾች ጋር የማታገኛቸው በተለይ ከእነዚህ የምታገኛቸው የምግብ አስፈላጊ የሆኑ የፍላጎትን የሚሸፍኑ ነገሮች ናቸው በብዛት ያሉት እንጂ የቅንጦት የሆኑ ነገሮችን እዛ ሄደሽ አታገኝም።
አዎ
ጫማ፣ ልብስ፣ ሌሎች ሌሎች ነገሮችን ላታገኝ ትችላለሽ። አሁን እነዛ ላይ ራሱ እንትኑ ተመን አድርጎ ነው ድርጅቱ ይሄን ያህል ነው የምሸጠው፣ በቃ ማትረፍ ያለብኝ ይሄን ያህል ነው ብሎ አምኖ ለእንትኖቹ ሲሸጥም ለማን ነው? ለአባላቶቹ ነው። ኩፖን ላለው ምናምን ባለው ሁኔታ ነው አይደል? ለአባላቶቹ ለምናምን ነው።
አዎ
ለውጭ ሰው ሲሸጥ ለአባላቱ ከሚሸጠው ምናልባት ጨመር ሊያደርግ ይችላል። እንደዚህ አይነት ነገሮችን ሊያወጣ ይችላል። ግን ያም ሆኖ የተመደበ ነው። ያ ራሱ ተቋሙ ድርጅቱ ተምኖ ያስቀምጠው ነው። ግን አሁን እንደ ህግ አንድ ሰው ይሄን ያህል ካመጣ ቢያንስ ይሄን ያህል ማትረፍ አለበት ብሎ clearly የተቀመጠ የእንትን ህግ የለም። Clear በትክክል ተመጣጣኝ የሆነ ትርፍ ማድረግ አለበት ብሎ ነው ያስቀመጠው ህጉ። ተመጣጣኝ ማለት ምን አይነት ነው የሚለውን እንግዲህ እሱ ክፍት የሚሆነው ለእንትኑ ነው፣ ተመጣጣኝ የሆነው ምን አይነት ነው አለ ነገር ሲያመጣ መመጣጠን አለበት።
አዎ ለነጋዴው ሲያመጣው ካወጣው ወጪ አንጻር ያንን ስንት ቢሸጥ ሊያተርፈው እንደሚችል አስቦ።
አዎ፣ ምክንያቱም አሁን ግብሩን አስቦ ምናምን ትራንስፖርት cost ኡን everything የሰው ኃይሉን የምናምን ስታስቢው እነዚህን cost ኦች በሙሉ አውጥቶ ነው።
አዎ።
እነዚህን cost ኦች ግን በትክክል አውጥቶ ነው ወይ ስትዩ ነጋዴውም አንዳንዴ በግምት ነው የሚያደርገው። በትክክል በነገራችን ላይ እንደው ያው በጣም ከብዙ ከማትረፍ ብዙ ከመሸጥ ሊያገኙ ይችላሉ። አንዳንዶችን ስትመለከቺ ሂሳቡን ስትሰሪው ምክንያቱም የሰው ቀጥረሽ ከሆነ ለዛ ደሞዝ ትከፍያለሽ፣ ሌሎች የመብራት እነዚህ ነገሮችን አርገሽ በትክክለኛ የሚመጣውን ነው ማድረግ መቻል ያለብሽ። አንዳንዴ ዝም ብሎ በግምት ያመጣና ይቆልለዋል። ዝም ብሎ ይሄን ብሎ ስለዚህ ተመሳሳይ መሆን መቻል አለበት።
አዎ፣ አንዳንድ ጊዜ
ያንን እንግዲህ እጥረት ያ እሱ ያው እሱ more ትርፍ የተሻለ ያው ሰውን ጎድቼ እኔ የተሻለ ላገኝ እኔ ብቻ ልጠቀም የሚል ሰው ነው ያንን የሚያደርግ።
እጥረት አለ ሲሉ በተለይ እኮ እንደዚህ አይነት የዋጋ ጭማሪ በጣም የተለመደ ነው።
ይሄ እንደዚህ አይነት የህሊና እንትን ያስፈልጋል፣ እምነት ያስፈልጋል። ሰውየው በትክክል ይህንን ስራ ሰራ በትክክል መስራት አለብኝ። ቢያንስ አንድ ሰው እንደዚህ አይነት ንግድ ውስጥ ሲገባ service ለገሌ service ልሰጥ ነው፣ ይሄንን ደግሞ service ስሰጥ ቢያንስ እውነተኛ ሆኜ እኔም ሳልጎዳ ያም ሰው ሳይጎዳ መሆን መቻል አለበት ብሎ ህሊናውን አሳምኖ መግባት መቻል አለበት። ከዛ ከወጣ እንግዲህ ህግ ብቻ ይግዛኝ ካለ አስቸጋሪ ነው። ምክንያቱም እንደተባለው አሁን ነፃ ገበያ ብለሽ ከሄድሽ በሁሉም ላይ ህግ አስቀምጠሽ በሁሉም ላይ በጣም በቃ detail የሆነ ቁጥጥር ላድርግ ብትይ በጣም ነው የሚከብደው። ምክንያቱም አንዳንዴ ማህበረሰቡም ይደብቃል። እንደው የሆነ ሰዓት ላይ አይተሽ ከሆነ የዘይት ዋጋ ምናምን ጠፋ ምናምን ተብሎ ልክ እንደሌላ እቃ ይሄ ዝም ብሎ ይሄ ህገወጥ የሆነ እቃዎች የሚሻሻጥበት አይነት መንገድ ሰው በከፍተኛ ዋጋ በምናምን ደብቆ ሸፍኖ ምናምን ሲገዛ ነበረ።
አዎ።
ልክ እንደዚህ አይነት ነገሮችን ነው ማህበረሰቡ የሚሄደው። አንድም ማህበረሰቡ ራሱን ከዚህ መቆጠብ መቻል አለበት። ቢያንስ የዋጋ ንረቱን የምናምን ሲሄድ ሁሉም ሆ ብሎ ተነስቶ no ለምን ይሄን ታደርጋለህ ተብሎ ሁሉም ከተነሳ እዛ የተቀመጠ እንዲቆጣጠር ኃላፊነት የተሰጠው አካልም ይደነግጣል፣ ቁጥጥር የራሱን ያደርጋል። ግን አንድ ሁለት ሰው ሶስት ሰው ብቻ ሲጮህ ብዙ ጊዜ እኔ በቃ ምን አደርጋለሁኝ ይልና አንዱ ዝም ብሎ ገዝቶ ይሄዳል።
አዎ፣ ምርጫ የለውማ።
እንደዚህ ምርጫ ምናምን ማጣት አንድ የመሆን ወይም ደግሞ እንደተባለው የቁጥጥር መላላት፣ በተለይ የቁጥጥር መላላት እውነት ነው ከፍተኛ ሚና አለው። ታች ያለው አካል ይህንን እንዲቆጣጠሩ የተቀመጡ ራሱን የቻለ ከሚኒስቴር መስሪያ ቤት ጀምሮ የተቀመጠ አካል አለ። እዛ ታች ድረስ ያለው በሸማቾች ላይ ከንግድ ጋር ይህንን በጣም በየወረዳው እንደውም የሆነ ሰዓት ላይ በጣም ቁጥጥር ሲያደርጉ ነበር። እኔ እንጃ አሁን በምን ደረጃ ላይ እንዳለ፣ ግን ታች ያሉት አካላት በተለይ መንግስት ያስቀመጣቸው መምህር ዳንኤል እንዳሉት ቁጭ ብሎ ቁጥጥር ቢያደርጉ more እንደዚህ አይነት ነገር አይከሰትም። ከዚህ ጋር ተገናኝቶ ቅድም ያነሳሁት ነገር ምናልባት የዋጋ አንድ ሰው አላስፈላጊ ውድድር ለማድረግ ዋጋን more ይቀንሳል። ያው ሰዎችን ነጋዴዎችን ለመጣል ነው። አንዳንዴ በክፋት እንደዚህ አይነት ነገር ያመጣን ሰው ነው እንጂ ሆኖ አዋጭ ሆኖለት ከሆነ እኮ አልኩሽ ያንን በትክክል የሚያዋጣ ከሆነ ጥናት ሲቀጣ አንድ ሰው እኮ እንትን ሲደረግ ማስረጃዎች ታይቶ ተመዝኖ ነው።
አይ አዋጭስ ሆኖለት ከሆነ።
Over ም እኮ ሲያደርግ እኮ ይቀጣል። በነገራችን ላይ የሚጠቁም ሰው አንድ ሰው በትክክል እዛ ገበያ፣ እዛ market፣ እዛ አካባቢ አንድ ዋጋ የሚሸጥበት አለ የሚታወቅ። ከዛ ምናልባት የ difference ኡ የ100 ብር የ200 ብር እስከ 300 ብር ምናምን ሊኖር ይችላል። ያንን tolerate ልታደርጊ ትችላለች difference ኡን፣ ከፍታም ዝቅታውም ማለት ነው። ግን maximum የ1500 የሚሸጥን እቃ 2000 ብር የሚሸጥ ከሆነ ያ ሰው ተጠያቂ ነው ማለት በትክክል በህግም ሰዎቹ አሁን ይሄንን የሚያደርጉት ምንድነው? በሌሎች ነጋዴዎች ከሌለ፣ ሌላ ሰው እጅ ከሌለ በሱ እጅ ብቻ ያለን ንብረት ነው እንደዚህ አይነት ነገር የሚያደርገው። በሌላ ሰው እጅ ላይ ያለ ንብረት ከሆነማ ሰው ጥሎት ይሄዳል።
አዎ።
ጥሎት ነው የሚሄድ፣ ማንም አይገዛውም። ማንም የሚገዛው የለም። ግን ለብቻው የያዙ አንዳንድ እቃዎችን ለብቻቸው ይዘው የሁሉንም ምናልባትም ሰብስበው ይይዙና ዋጋ ከፍ አድርገው የሚሸጡ አሉ። እነዚህን ሰዎች አሁን በትክክል ያለ እንትን ነው ተብሎ ጥቆማ ተደርጎ ገብቶ ምርመራ ያደርጋል።
ታዲያ ይሄ አሁን
ምክንያቱም ይሄ የሚሸጥበት እንትን ምን ያህል አመጣህ፣ ምን ያህል ወጪ አወጣህ፣ ዝርዝሩን አምጣ ተብሎ እንደዚህ አይነት ቁጥጥሮች ይደረግበታል። ይሄም ደግሞ ኃላፊነትም አለበት የሚኒስቴር መስሪያ ቤቱ። እንደዚህ አይነት ነገር ሲመጣ የግድ ቁጥጥር ይደረጋል። የሚመለከተው አካል ገብቶ ከምን angle ነው፣ የትኛው የኢኮኖሚ ለውጥ መጥቶ ነው አንተ ይሄን ያህል ዋጋ አንረህ? ምክንያቱም ያለ በቂ የኢኮኖሚ ለውጥ ወይም በኢኮኖሚ ወይም ደግሞ በሀገር ደረጃ እንደዚህ አይነት ነገር በጭማሪው እንደዚህ እንደዚህ ሆኗል፣ እንደዚህ አይነት ኢኮኖሚ ለውጥ አለ ብሎ ካላስቀመጠ በስተቀር ጭማሪ ማድረግ አይችልም። ለምሳሌ አሁን እንግዲህ ከዶላር መጨመር ጋር በተገናኘ አሁን የተወሰነ ጭማሪ ይኖራል። ያንን አሁን መንግስት ያልፈዋል። ለምን? ጭማሪ already ስላለ፣ ኢኮኖሚ ጭማሪ እንትን ስላለ ከዛ ጋር በተገናኘ tolerate ታደርጊያለሽ።
አዎ
ግን እንደዚህ አይነት ነገር በሀገር አቀፍ ደረጃ ምንም አይነት ለውጥ ሳይኖር፣ ምንም የኢኮኖሚ ግሽበቶች እንትን ሳይፈጠር ዝም ብሎ ከመሬት ተነስቶ ያንን ማድረግ አይችልም። ይሄ በህግ የተከለከለም ነው። እንደዛ ማድረግ አይችልም። ይህንን ተጠያቂ የሚሆንበት ሁኔታ አለ ማለት ነው። ቅድም እንዳልኩሽ ሰው ለሚመለከተው አካል ሄዶ ማመልከት መቻል አለበት። ያ ደግሞ ቅሬታ ወይም ደግሞ አቤቱታ የቀረበለት ሰው ደግሞ በትክክል ለህዝብ እንደማገልገል ነው የተቀመጥኩት ብሎ ህሊናውን በጠበቀ ሁኔታ ራሱ ቁጭ ብሎ ያንን ቁጥጥር አድርጎ ለሚመለከተው አካል ደግሞ እሱም ወይም ለምሳሌ ለህግ አካል እስር መታሰር ሊሆን ይችላል። መከሰስ ካለበትም በወንጀል ተጠያቂ መሆን ያለበት በወንጀል እንዲጠየቅ፣ ከዛም አልፎ ደግሞ የአስተዳደራዊ እርምጃ ወይም ደግሞ ንግዱን እስከ መግዛት እስከ መዝጋት እንዲሁም ደግሞ ንግድ ፍቃዱን እስከ መቀማት የሚደርሱ አስተዳደራዊ እርምጃዎች እንዲወሰድባቸው ማድረግ መቻል አለበት። ይህንን የማድረግ ስልጣን ያለው ደግሞ እስከ ወረዳ ከዛም አልፎ እስከ ክልል፣ እንግዲህ ምናልባት በክልል ደረጃም ከሆነ ከወረዳዎች አንስቶ እስከ ክልል ድረስ፣ በአዲስ አበባ ከተማ ከሆነም ደግሞ ከተማ አስተዳደርም ከሆነ እንደዛ አይነት ነገር ስላለ ከዛም አልፎ ደግሞ እስከ ፌዴራል ድረስ የሚሄድበት ሁኔታ ስላለ ቁጥጥሩ more ታች ያለው አካል ይህንን በደንብ አድርጎ ሊቆጣጠር ይገባል ማለት ነው።
ያው አንዳንዶቹ ሀሳቦች ከቁጥጥር ጋር ከግንዛቤ ጋር የተነሱ ናቸው። እነ መምህር ዳንኤል በተለይ ያነሷቸውና እዚህ ላይ ያው
አዎ የእሳቸው አዎ እውነት ነው። አሁን ምናልባት መምህር ዳንኤል ያነሱት ነገር አለ። የህግ ግንዛቤ ከዚህ ጋር በተገናኘ ያነሱት point አለ። መምህራንን መጠቀም ምናልባት እንግዲህ ፍትህ ሚኒስቴር አሁን በተለይ ከትምህርት ሚኒስቴር ጋር የሆነ አንድ ልክ በፊት መሰረተ ትምህርት እንደሚባለው አይነት ነገር የሆነ መሰረተ የህግ ትምህርት እንትን ጥናት እያደረግን ነበረ። ጥናትም አልቆ ወደሚመለከተው አካል ታች ድረስ ተወርዶ ስለ ህግ እንዴት ማድረግ መሰራት አለበት። ይህንን ከትምህርት ሚኒስቴር ጋር እንደውም ብዙ መረጃዎችን ከትምህርት ሚኒስቴር በመውሰድ የትምህርት አሰጣጡን ምናምን የተጠና ጥናት አለ። ያ ጥናት እንግዲህ መሬት በተግባር በትክክል እንዴት ይወርዳል፣ የት ደረሰ የሚለው በእርግጥ መረጃ የለኝም። ግን ጥናቱ ሲከናወን በጥናቱ ዙሪያ አብሬም ስለነበርኩ በእኛ የስራ ክፍልም ተደርጎ ስለነበረ ያ ጥናት አልቆም ተብሎ ወደሚመለከተው ወደ በላይ ኃላፊዎች የሄደበት ሁኔታ አለ። እንግዲህ ለወደፊቱ በተለይ ፍትህ ሚኒስቴር ከዚህ ከመሰረተ ትምህርት ወይም ደግሞ መሰረተ የህግ ትምህርትን በተመለከተ እንዴት አድርጌ ማሰራጨት አለብኝ፣ በማን በኩል ቢሰራጭ የተሻለ ነው፣ እኔ ወርጄ ነው የምሰጥ ወይስ እዛ ያለው አካል ማንን ነው ይሄን ማድረግ ያለበት የሚለውን ነገር እንግዲህ አተገባበሩን ወደፊት ያው ራሱ አፈጻጸሙን አውጥቶ የሚተገብር ሆኖ ግን ከህግ ጋር በተገናኘ ግንዛቤ ለመስጠት እንደዚህ አይነት ስራዎች ተሰርተዋል። እውነት ነው። እላታች ወረዳ በየወረዳው በየእንትኑ ያለው ኃላፊነት አለባቸው። ህግን የማስገንዘብ ግዴታም አለባቸው። አሁን ፍትህ ሚኒስቴርም እንደ አንድ የስራ ክፍል እንደ ዳይሬክቶሬት ተቋቁሞ ያለው ከዚህ angle ነው። ብዙ ጊዜ በ social ሚዲያዎች እንደተባለውም በዚህ አሁን በኢትዮጵያ ሬዲዮም እንዲሁም በሌሎችም ሚዲያዎች የንቃተ ህግ እንትኖችን ያሰራጫል፣ ያስተምራል። በተለይ በ social media ፌስቡክ ድረገጽ ላይ ምን ላይ ይለጥፋሉ። ብዙ ጽሁፎችን የማስተማሪያ እንትኖችን ይለጥፋል። እዛ ላይ ያንን access ያለው ሰው ያገኛል። በእርግጥ access ኡ የሌለው ደግሞ ማንበብ የማይችል በጣም ብዙ ሰው ይኖራል። አርሶ አደር ይከታተላል። ለእነሱ ደግሞ በምን አግባብ መድረስ መቻል አለበት የሚለውን እንግዲህ በጥናት የሚሆነው ነው ማለት ነው።
ጥሩ። የወንድም ተካን አንድ ሀሳብ አሁን አስታወስኩት። እንደ 1500 ብር የገዛውን እቃ ሌላ ቦታ 1200 ብር ቢያገኝ አይ እኔ የተሻለ አግኝቻለሁ እና መልስልኝ ቢል መብት አለው ሸማቹ?
አዎ ይሄንን ነው። አሁን የሸማች መብት አንድ ዕቃን already ከገዛሽው በኋላ የምትመልሽበት የራሱ ምክንያት ያለው ቅድም ያልኩሽ በእቃው ላይ defect ካለ፣ ሌላ ነገር ካለ፣ እንደዚህ አይነት ነገር ካለ ነው ልትመልሽ የምትችይው። በዋጋ ምክንያት ግን መመለስ አትችይም። Already መጀመሪያውንም ያለ ዋጋው እየተሸጠ ከሆነ አንቺ ነሽ ጥለሽ የምትሄጂው። ሸማቹ no ይሄ ዋጋው አይደለም፣ አንተ ከዋጋው ውጪ ያለ ምክንያት ይህን ያህል እያደረክ ነው ካለ መጠየቅ ካለበትም ቅድም እንዳልኩሽ ለሚመለከተው አካል መጥቶ እንዲጠየቅ ማድረግ ነው ያለበት። በተረፈ አሁን ይህን እቃ ገዝቶ እዛ ቦታ ላይ 1300 ብር ተሸጠ ወይ 1500 እኔ እኮ ገዛሁት ብሎ መልስልኝ ብሎ ቢመጣ ሌላ ወደ ጸብ ነው የሚገባው እንጂ ላይመልስለት ይችላል። የሚመለስባቸው ምክንያቶች ከገበያ ወይም ከዋጋው ውጪ እንዳልኩሽ እቃው ላይ የራሱ የሆነ የጥራት ችግር የጉድለት ካለበት እሱ ቃል ይሄ እኮ እቃው እኮ እንደዚህ እንደዚህ ነው ብሎ ነግሮት ነገር ግን ወስዶ ሲያየው ሌላ አይነት ነገር ሆኖ ከተገኘ እነዚህ እነዚህ ምክንያቶች ናቸው ከንብረቱን የመመለስና በዛ ተመጣጣኝ እንትኖችን የመውሰድ እንጂ በገንዘብ ምክንያት እዛ ይሄን ያህል ውድ ነው እዚህ ርካሽ ነው ብሎ መመለስ አይችልም።
የጥራት ችግር፣ የተለያዩ ነገሮች ካሉ።
ያ ምክንያቱም ጥንቃቄ ማድረግ አለብሽ። ገዢ በጣም መጠንቀቅ አለብሽ። ከዋጋ ጋር ያንቺ ነው የምትከፊው ዋጋውን የምትሰጪ።
አዎ አዎ አዎ
አሁን ቅድም ያሉት ነው ተመን ቢሆን ምንም ክርክር አታደርጊም። Already ተለጥፏል ነው ይልሻል። አንዳንድ ቦታ እኮ በትክክል ተለጥፎ በቃ ይሄ fixed ነው ምንም ማድረግ አይቻልም ብሎ ይመልሱሻል። Or ደግሞ ከ fixed ኡ ላይ ይችን ያህል ዋጋ ቅናሽ percent ይልና ይለጥፋሉ። ብዙ ጊዜ ያችን አይቶ የ percent ቷን ይቀንስና ይሄ ነው ከዚህ የለም ይልሻል። አንዳንዱ ላይ ደግሞ እንደተባለው እጥፍ 3000 የተባለውን 1500 ገዝተሽ ልትሄጂ ትችያለሽ፣ በክርክር ሂደት ማለት ነው። ስለዚህ እንደዚህ አይነት ነገሩን ከተቻለ ቀስ እየተባለ ምንድነው መሆን ያለበት ወደ fixed በቃ ምንም የማያከራክር እንደዚህ አይነት ነገር ሊሆን ይችላል። ያንን ለማድረግ ደግሞ የኛ የሀገር እንትን ይመቻል ወይ የሚለውንም ደግሞ ይታያል።
እኛም ደግሞ ልማድ አድርገነዋል።
በዛው ልክ ልማድም አድርጓል ሰውም እንደዚህ አይነት ነገሮች ስላሉ ነው።
በክርክር ትንሽ አስቀንሰን ዋጋው ነው የሚለውን ነገር ብዙም እንትን አንልም።
የተጋነነ ሲሆን ነው በጣም የተጋነነ መቀነስና የተጋነነ መጨመር ያው ተጠያቂነት ሁለቱም ላይ ተጠያቂነትን ሊያስከትል ይችላል።
አቶ መርዕድ በቀለ ከሀገረ ሰላም ካነሱት ውስጥ ብዙ ጊዜ ያሳዩትን እቃ አይሰጡም፣ ከውስጥ አውጥተው ነው የሚሸጡት። ቀደም ሲል አንስተናል። ግን ያንን ደግሞ ፈቶ ለማሳየት ፈቃደኛ አይደሉም እና ከፈታነው አንመልሰውም የሚል ነገር ያነሳሉ። ስለዚህ አሁን ሸማቹ ያው ቀደም ሲል ያየውን ይህንን ነው የምወስደው ማለት መብት አለው።
አዎ
ከውስጥ ያለው ከመጣለት ደግሞ ፈቶ አይቶ አረጋግጦ የመውሰድ ደግሞ መብት አለው አይደል?
መብት አለው። አዎ አሁን
እንጂ አልፈታም ከፈታሁ ደግሞ አልወስድም ማለት አትችልም ማለት አይችልም።
አንዳንድ እንትኖች አሁን ምናልባት እንግዲህ እንዳሳየሁሽ የማሳያ መፈተሽ ያለባቸው ነገሮች ይፈተሻሉ። አሁን አንዳንድ ደግሞ ምናልባት እንግዲህ ከእሽጋቸው ከወጡ የሚበላሹ አይነት ነገር ወይም ደግሞ ከእሽጋቸው ከወጡ አንዳንድ ይኖራሉ። አንዳንድ material ኦች even እሽጋቸውን ለማውጣት እንኳን መፍታት ሳትችይ ቀደሽ የምታወጫቸው ነገሮች ሊኖሩ ይችላሉ። አሁን እንደዛ አይነቱ ነገሩ ላይ በቃ ያንኑ ተመሳሳይ የሆነውን ውጭ ላይ ያሳየሽን ነገር በደንብ አድርገሽ አይተሽ ከወሰድሽውና በኋላ ዋጋ ከተስማማሽ ያንን ፈተሽ እንደገና ለማሸግ የማይቻልበት ነገር ከሆነ ግዴታ ነው፣ ምንም ማድረግ አትችይም፣ ትወስጃለሽ። የእቃው አይነት ይወስነዋል። ያንን አይተሽ የፈለግሽውን እቃ አይተሽ የመውሰድ ማለት ነው።
እንጂ አትፈታም ማለት
እንግዲህ እንጂ አሁን አልፈታም ይሄንን በቃ ፈትቼ አልሸጥልህም ወይም ይሄንን ከዚህ ውስጥ አውጥቼ አላሳይህም ማለት አይችልም። ግድ ነዋ። አይተሽ ሞክረሽ እኮ ነው የምትወስጂው። እንዳልኩሽ አይተሽ የሚሞከር ከሆነ በስነ ስርዓት አይተሽ ነው። ሌሎቹ ግን አሁን ለምሳሌ ታሽጎ ግን በእሽጉ ላይ ሙሉውን መረጃ የምታገኝ ከሆነ ማስፈታት አይጠበቅብሽም። እዛ ላይ ያሉ መረጃዎች አሉ። ትወስጂና ጉድለት ካለበት ታመጫለሽ። አምጥተሽ no እንደዚህ እንደዚህ ያለው ግን ይሄ ነገር ይጎለዋል ብለሽ ስታሳየው ሳይወድ በግዱ እሽጉ ስላልተፈታ ሳይፈታ ነው የተወሰደ። ተፈቶ ሲታይ ግን እንደዚህ አይነት ችግር አለበት። ያ ነጋዴ እንትን ማለት ኃላፊነት ግዴታም አለበት ማለት ነው። እንደዚህ አይነት ነገሮች አሉ። አሁን አልፎ አልፎ ምናልባት እንደዚህ እቃዎች ይሄ ከልብስ ጋር የታሸጉ ምናምን የማይፈቱ አንዳንዴ ሰው ከመሰላቸት ነጋዴው ይላል እንጂ ያንን አላደርግም ማለት አይችልም። ግዴታ ነው። በቃ ሰው አይቶ ምን ብሎ ነው መውሰድ መቻል ያለበት። እሽጎች የማይፈቱ ከሆኑ ብቻ ነው ይሄ ሊፈታ አይችልም። ከተፈታ already እንደገና መሸጥ አልችልም ካለ አስገድደሽ አታስፈችው እንጂ ግዴታ ነው። አሁን ከዚህ ጋር ተገናኝቶ ምናልባት ቅድም አንዱም መናኸሪያ ላይ እቃዎችን መምህር ዳንኤል መሰለኝ ያነሱት የፊት ያሳይና ይሄን አልሸጥልህም ይላሉ። ያንን ማድረግ አይችልም። በቃ ግድ ነው ነጋዴ። እነዛ ሰዎችስ በትክክል አሁን በመኪና ላይ ምናምን እየዞሩ የሚሸጡ በትክክል የተፈቀደላቸው ነጋዴዎች ናቸው ወይ? ፍቃድስ አላቸው ወይ እዛ ለመነገድ? እንደዚህ አይነት ነገሮችን እንደዚህም ደግሞ check ማድረግ ያስፈልጋል። አሁን እነዚህን አንዳንዴ ዝም ብሎ ቅዳሜ በተለይ በክፍለ ሀገር ላይ ይሄ ባሉ በገበያ ቀን አሉ አይደለ? የገበያ ቀን የሚባሉ አርሶ አደሩ ምንም ሁሉ የሚመጣባቸው አሉ። እንደዚህ አይነት ቦታ ላይ ምንም አይነት ፍቃድ ሳይኖራቸው ምንም አይነት ጥራት ሳይኖር ዝም ብሎ መጥቶ ይሄ እንደዚህ አይነት እቃ ነው ምናምን እየተባሉ እንትን የሚሸጡ ሰዎች አሉ። እንዳልኩሽ አንዷን ማሳያ ይዘው ያችን አይሸጧትም፣ መሳቢያ ስለሆነች ማለት ነው። ያ ማለት ምንድነው? ከኋላ በቃ defect አለው እንደማለት ነው። አሁን የምንረዳው እንደዛ ነው። ያችን ካልሸጠ ከኋላ ያለውን እሸጣለሁ ካለ አይ በቃ ይሄማ ከሆነ ትክክል አይደለም ነው እኔ የምጠረጥረው። ስለዚህ አንተ fair የሆነ ዋጋ በትክክል customer ን እያገለገልክ አይደለም ብሎ እዛው ላለው አካል መጠቆም ነው። ይመጣል። ያ እዛ ያለው አካል ተቆጣጣሪ አካል እንደዚህ አይነት ሰው እንዲህ እያደረገ ነው ብትይው ምንድነው ለምንድነው የማትሸጠው ይለዋል። እንደውም ንግድ ፍቃድ አምጣ ወይ እንደዚህ እንዲህ ሲለው ሌላም ሆኖ ሊገኝ ይችላል። እዛ ያለ ነጋዴ ያንን ላያደርግ ስለሚችል ማለት ነው።
የዋጋ ግነት ላይ ቀደም ሲል ስናነሳ እንዲያውም ቢበረታታ አይሻልም ወይ አነስ ያለ ዋጋ ከሰጠ ለሸማች?
አዎ አይ መብት ነው እኮ ያ ቅድም ያልኩሽ ነው። እሱማ ያው እንግዲህ የተባረከ ሰው እሳቸው እንዳሉት እንደዚህ አይነት ሰው ሊሆን ይችላል። ምክንያቱም ማንም ሰው ከስሬ እሸጣለሁ ካለም ከስሮ ሊሸጥ ይችላል። አሁን እንዳልኩሽ አንዳንዴ ያንን ነጋዴ ሀሳቡ ለመጉዳት ሌላውን አካል ሌላውን ነጋዴ ለመጉዳት በማሰብ ይህንን ካደረገ ነው። የሀሳብ ክፍሉን ነው በደንብ አድርገሽ የምታየው። አንዳንድ የሽያጭ አሁን ለምሳሌ አንዳንድ ድርጅቶች ላይ አንዳንድ እንትኖች ወይ የመክሰር አጋጥሟቸው ወይ ሊዘጉ ከሆነ ወይ የሆነ በሌላ ንብረታቸው እንትን የሚል አይነት ነገሮች ከሆኑ የማጣሪያ ሽያጭ የሚሉት ነገር አላቸው አይደለ? ወርደው ምናምን ያ ጊዜያዊ ነገሮች ናቸው። Of course ያ አሁን customer ኡን የሚጠብቅ ነው። እንደውም ተሻምቶ የሚገዛው እንደዚህ አይነቱን ባይዘው አንዳንዴ ነጋዴው ነው ከዛ ሰው ነግዶ እንትን ሊያደርግ ግን እንደዚህ እንደዚህ አይነት ነገሮችን ታያለሽ። ምክንያቱም ታያለሽ ያንን ሰው ሀሳብ ክፍሉ ያንን ለመጉዳት ወይም ደግሞ አላግባብ የሆነ የንግድ ውድድር ለማድረግ ሳይሆን በዛ ምክንያት ተገዶ ያደረገው ነው ብሎሽ ነው የምትወስጂው። ግን ቋሚ የሆነ ያንን ግለሰብ ከጎን ያለውን ግለሰብ አክስሮ ለማስወገድ አይነት ነገር ከሆነ ልክ አይደለም ነው። እንደዚህ አይነት ነገር ማድረግ ልክ አይደለም። እዛ ያለው ነጋዴውንም ታስቢያለሽ። ይሄ ሰው ልክ ያ ሰው ንግዱን ቢዘጋ በእርግጠኝነት በዛ ዋጋ ላይ አይቀጥልም ይሄ ሰው። እንደዚህ አይነት ሀሳብ ክፍሉ ካለ ነው እንጂ አሁን ሰውን ለመጥቀም ወይም ደግሞ በጥሩ ልቦና መጥቶ ያንን ያደረገን ሰው እንዲህ ነው እንዲህ ነው ብለሽ እንትን አትይው። በትክክል ለሰራ ሰው ማለት ነው።
ከሸማቾች ማህበራት ጋር በርከት ያሉ ጥያቄዎች አንስተውታል። በተለይ ሸማች ማህበራት ውስጥ የሚሸጡ እቃዎች የተተመነ ወይም የተቆረጠ ዋጋ ነው ያላቸው ብዙዎቹ። ነገር ግን አሁን እነሱም ቢሆን በጣም ከፍተኛ የሆነ የዋጋ ጭማሪ የሚያሳዩ ለሸማቹ ወይም ደግሞ በተወሰነ ዋጋ ከሌላው ነጋዴ አነስ ባለ ዋጋ ሸማቹ ለህብረተሰቡ ያቀረበ ነው ተብሎ ይታሰባልና ነገር ግን አሁን ያላቸው ዋጋ fixed ነው። እነሱን መከራከር አቀንሱልኝ አትቀንሱልኝ የሚባል አይደለም። ግን ደግሞ በየጊዜው ዋጋቸውም እየናረ ነው። እንደው የሚቆጣጠራቸው አካል አለ፣ እነሱ ተምነዋልና።
አዎ፣ ምን አሁን የሸማቾችን እንግዲህ ተመን ለምሳሌ እቃዎችን ሲያስገቡ ምን ሲያደርጉ መንግስት አሁን የሸማቾች ማህበርን ሲያስገባ ምን ሲል የራሱ የሆነ የሚሰጣቸው የታክስ ከምናምን የምናምን ነገሮች ይቀንስላቸዋል። ያለው ሁኔታ የሚያስገቡበትን ለህዝብ ጥቅም አሁን ለህዝብ ፍጆታ መንግስት ተመን ያወጣላቸው ነው።
አዎ
በነገራችን ላይ መንግስት ይሄን ያህል ነው መሸጥ ያለበት፣ በእንትን ይሄን ያህል ይሸጣል ብሎ ያስቀምጣል።
አዎ
ነጋዴዎች እኮ ዋጋ ጨምረው ነው የሚሸጡት። ምናልባት አሁን ሌሎችን ብታይ እነ ምስር እነ ምናምን የመሳሰሉ እነዚህ ፓስታ፣ መኮረኒ ምናምን ስታይ ንግድ ቦታ ላይ እና እንትኖች ላይ የ10 ብር የ20 ብር ልዩነት ይኖራል።
አዎ አዎ አዎ
ያንን አሁን በቃ ስለተተመነ ነው እዚህ ላይ በሸማቾች ስላሉ ነው አብዛኛው ሰው ሱቆችም አነስተኛ ዋጋ የሚጨምሩት። ግን ሸማች ማህበር ላይ ይሄንን ተመን ተቀምጦ ተመኑ ላይ ምናልባት ይሄን ያህል ዋጋ ይሄን ያህል ዝርዝር ይቀመጥና እዛ ላይ ማህተም ተደርጎ ይለጠፋል። ከዛች ከተለጠፈው ላይ ሰው refer አድርጎ መግዛት መቻል አለበት። በትክክል ነው ወይ? አንዳንዴ ሸማቾች ላይ እኮ ሲሄድ ቆይ አንዴ አልተተመነም ይባላል። መጥቷል ግን ዋጋ አልወጣለትም ይባላል። ያ ምንድነው ዋጋ በትክክል ይሄን ያህል መውጣት cost ይሄ ወጪዎቹ ምናምን ምናምን ይሰራና በቃ አንድ እንትን ይሄን በዚህን ያህል ይሸጥ እንትን ይሄን በዚህን ያህል ይሸጥ ብሎ ሲያስቀምጥ ያችን list ኧን በማህተም ተደርጎ መለጠፍ መቻል አለበት፣ ዋጋው ማለት ነው።
አዎ አዎ
ያችን ሳያይ ሰው ከገዛ ማለት ዝም ብሎ ያን ይሄ የለም በቃ ራሳችን እንትን ብለናል ምናምን ካሉ የሚመለከተው አካል እዛው ንግድና ምናምን ቁጥጥር አለ። ያን ለዛው አካል አመልክቶ ይሄ እርምጃ እንዲወሰድ ነው። ከዛም አልፎ የማህበሩ አመራሮች ይኖራሉ። ማህበሩ እንደ ማህበር ስለሚደራጅ እዛው ላይ ለማህበሩ ለሚመለከተው አካል ደግሞ ሸማች ማህበር ማመልከት ያስፈልጋል። ከዛም አልፎ አለ ከመካሰስ የሚደረስበት ሁኔታዎች አሉ። በነገራችን ላይ የተቋቋሙ ችሎቶችም የራሱን የቻለ አለው። እዛ ድረስ ሄዶ ከእቃ ጥራት ጋር ከምናምን ጋር ከነጋዴዎች ጋር እኮ ክርክር ይኖራል።
ብዙ ጊዜ ከእቃ መደበቅ ጋር ነው ብዙ ጊዜ የሚነሱት።
ስለዚህ አዎ እንግዲህ እቃ መደበቅን በተመለከተ ያንን በጣም ደብቆ ከተገኘ ሌላም በነዛ ላይም የወንጀል ተጠያቂነትን የሚያስከትላል። እንዳልኩሽ ቅድም ደግሞ የፍትሐ ብሔራዊ ወይም ደግሞ አስተዳደር እርምጃን የሚያስወስዳል። ለሚመለከተው አካል የመጠቆምና ያ አካል እርምጃ እንዲወስድ ማስደረግ ነው ያለበት። እንግዲህ ችግሩ የሚመነጨው ምን ላይ ነው? ይሄንን ስልጣን የተሰጠው አካል በአግባቡና በትክክል ስራውን ካልተወጣ ነው ችግሮች እንትን የሚሉት። ያ አካልም ደግሞ በትክክል ስራ ኃላፊነቱን ሊወጣ ይገባል። በትክክል ኃላፊነቱን ተወጥቶ ማህበረሰቡን፣ ህዝቡን ሊያገለግል ይገባል።
ቀደም ሲል ያነሳናቸው አሁን ከዋጋ ከእቃ ጥራት ከመሳሰለው ጉዳይ ጋር ሸማቾች ቅሬታ ቢኖራቸው የት ነው የሚያመለክቱት?
አዎ አሁን ለምሳሌ የእቃ ሲገዙ የዋጋ ወይም ጥራቱን እንግዲህ የጥራት ደረጃዎች አለ። አሁን ምናልባት ደረጃዎች ባለስልጣን የሚባል አለ።
አዎ
አንድን እቃ ማንም ሰው ከሀገር ከውጭም ሲያስገባ ይሁን ከሀገር ውስጥ ሲያመርት የጥራት ደረጃውን ማስፈተሽ አለበት። ያንን አስፈትሾ ያለፈን ብቻ ነው እንትን ማድረግ መሸጥ የሚችለው፣ ገበያ ላይ ማውጣት የሚችለው። ከዛ አልፎ አንዳንድ እቃዎች ምንድነው የጥራት ማረጋገጫ ደረጃዎች እንትን ማህተም መደረግ ያለባቸው ነገሮች ይኖራሉ። ያ ነገር ያ ማህተም የሌለበት ከሆነ ያንን ይሄ ጥራት አስገዳጅ እንዲያደርግ ወይም በአስገዳጅ ሁኔታ ምልክቱን እንዲያስቀምጥ የሚደረጉ የእቃ አይነቶች አሉ። እነዛ ላይ ያ ምልክት ሳይኖር ቀርቶ ከሆነ እነዚህ እቃ ደረጃ ወጥቶለታል ወይ፣ ደረጃውን የጠበቀ ነው ወይ እኔ ሳይብሎ ቅሬታ ለማን ነው ስልጣን ላለው፣ በተለይ አሁን ባለው ሁኔታ ንግድና ቁጥጥር ምናምን ሚኒስቴር አለ አይደል? ከዛ ጋር በተገናኘ የሚሰራ ያንን ነው ለነሱ ጥቆማ ማድረግ መቻል አለበት። ያንን በተዋረድ አለ ሁሉም ቦታ ላይ። አሁን በአዲስ አበባ ከወርሽ ከተማ አስተዳደሩ ላይ ከታች ጀምሮ ከወረዳ አስተዳደሩ ያለ የራሱን የቻለ ይሄን ቁጥጥር ቢሰሩ አሉ። ለነሱ ታመለክቻለሽ፣ ይሄዳል። ደረጃዎችን በተመለከተም ደግሞ የደረጃ ባለስልጣን አለ፣ ለሱ ነው ጥቆማ የምታደርጊው። እንደዚህ አይነት እቃ ደረጃዎች መለጠፍ እያለበት ግን ሳይለጥፍ ቀርቷል ብለሽ ጥቆማ ስታደርጊ ቁጥጥር አለው የራሳቸው በየእንትኑ እየዞሩ ደግሞ አንድ ሰሞን አሁን የውሃ የታሸገ ውሃ አለ አይደለ? እዛ ላይ አሁን የራሱ የደረጃዎች ምልክት መቀመጥ አለበት ይላል። ያ ደረጃዎች ምልክት ካልተቀመጠ መሸጥ አይቻልም። እየዞረ ይቆጣጠራል አለ ወይ ቁጥጥር ያደርጋል። ስለዚህ እንደዚህ አይነት ነገሮች ክፍተት ከታዩ ምንድነው ለሚመለከተው አካል አሁን ደረጃዎች ከሆነ ለደረጃዎች ባለስልጣን እንደዚህ አይነት ደረጃዎች ኖሮስ ግን ሳይለጥፍ እየሸጠ ነው ተብሎ ምልክት ማመልከት ይቻላል። የዛን ጊዜ እርምጃ ይወሰድበታል። እንደተባለው ከዛ ጋር ከመነገድ ጋር በተገናኘ ያሉ መብቶቹ ሊቀሙ ይችላሉ ማለት ነው። ከውሃ ጋር የመነገድ ፍቃድ የተሰጠው ከሆነ ሙሉ ለሙሉ የሚቀማበት ሁኔታ፣ ሌሎችም ከሆኑ እንደዚህ አይነት ነገሮች። ስለዚህ ደረጃቸውን ያልጠበቁ ከሆነ ለሚመለከተው አካል፣ አንዳንዶቹ ያው አስገዳጅ ያልሆኑ የማይለጠፍባቸው እቃዎች አሉ። ደረጃቸውን ግን ጥራታቸው የወደቀ አሁን ለምሳሌ በሌላ መንገድ አሁን አንድ እንትኖችን ከባዕድ ጋር ቀላቅሎ መሸጥ አይቻልም። ይሄ totally ወንጀልም ነው፣ ያስቀጣልም። አሁን እንደዚህ አይነት ተግባር ሲፈጸም ራሱን የቻለ በዚህ በሸማቾች ባይሆንም ደግሞ ሌላ አለ። አሁን በእንደዚህ የአላግባብ የሆኑ ንግዶችን እንደዚህ እቃዎችን ደረጃዎችን አሳንሶ ቀላቅሎ መሸጥ ምናምን የወንጀል ተጠያቂነትን ያስከትላል። ስለዚህ ይሄን ለሚመለከተው አካል even ለፍትህ አካልም መጠቆም ያስፈልጋል። አሁን ለምሳሌ የማይሆኑ ነገሮችን ተቀላቅሎ የሚሸጥ አካል ከሆነ ያንን አንዳንዴ አፈሩ በዝቶ እንትኑ አንዳንድ እንትኖች ካፈር ይመርታሉ። ካፈር ጋር ምናምን ሲሆን በጣም ይበዛና አፈሩ በልቶ እቃው ምናምን እንትኖቹ የሚያንስባቸው ሁኔታዎች አሉ። እነሱ በጣም የተጋነነ ሲሆን ማመልከት ያስፈልጋል። ሌላ ተግባር የወንጀልም ተግባር ስለሆነ ማለት ነው። ስለዚህ ለሚመለከተው አካል ነው የምታመለክችው ማለት ነው።
ምን አይነት የወንጀል ተጠያቂነት ነው ያለው?
እንግዲህ የወንጀል ተጠያቂነትን በተለይ በአንቀጽ 22 የተከለከሉ ድርጊቶች አሉ። ማንኛውም ነጋዴ የሚከተሉትን ነጋዴዎች ማድረግ የሌለባቸው በተለይ የንግድ እቃና አገልግሎቶች ስላላቸው ጥራት፣ መጠን ምናምን ማስቀመጥ መቻል አለበት። እቃዎችን፣ የንግድ ሞዴሎችን እነዚህ ሁሉ በእቃዎች በሚሸጧቸው ነገሮች ላይ ማስቀመጥ አለባቸው። በተለይ ወደ 18 19 የሚጠጉ ወደ 18 የሚጠጉ ግዴታዎች በነጋዴው ላይ የተቀመጡ አሉ። የሌላውን ነጋዴ ንግድ እቃዎችና አገልግሎቶችን አሳሳች ሁኔታ መገለጽ፣ ቅድም በአሳሳች ሁኔታ በመግለጽ እነዚህ በመጠቀም የንግድ እቃዎችንና እንትኖችን በማሳሳት ይሄ ለምሳሌ እዚህ ጋር ስለ ዋጋ ቅናሽ ሀሰተኛ ወይም ደግሞ አሳሳች መረጃ በማስተላለፍ ቅድም ያልኩሽ ሀሰተኛ አንዳንዶቹ ምን ያደርጋሉ መሰለሽ በቅናሽ እንሸጣለን ምናምን ምናምን ይሉሽና ማስታወቂያ ይሄን ያህል percent ምናምን ይሉሻል። ግን stage no difference ከሌላው ጋር ይሄ አሁን አሳሳች ነው። እንደዚህ አይነት ነገሮችን ተጠቅሞ ምናምን የመሳሰሉትን መፈጸም አይቻልም ይልና እንግዲህ እነዚህን በተመለከተ ያው የወንጀል ተጠያቂነትን ስንመለከት በተለይ በአንቀጽ 22 ላይ የተቀመጡትን በመሻር ወይ ደግሞ አንቀጽ 22 ላይ የተቀመጠውን በመተላለፍ ወንጀል የሚፈጽሙ ሰዎች የእስራትና የገንዘብ ቅጣት ነው በብዛት የሚያርፍባቸው።
የወንጀል ተጠያቂነት አለ።
በተለይ የዚህን አዋጅ አንቀጽ 22 ንዑስ ቁጥር 6 ወይም ደግሞ 10 የተላለፈ ማንኛውም ነጋዴ የዓመታዊ ሽያጭ ከ7% እስከ 10% የሚደርስ የገንዘብ መቀጮና እንዲሁም ደግሞ ከ3 ዓመት እስከ 7 ዓመት የሚደርስ ጽኑ እስራት ሊቀጣ ይችላል ማለት ነው። ስለዚህ እዚህ ላይ ስንመለከት ንዑስ ቁጥር 6 እና 5ን አሁን በአንቀጽ 22 ላይ የተዘረዘረው ምንድን ነው? ንዑስ ቁጥር 6ን ስንመለከት አሁን አንድ ሸማች አንድን የንግድ ዕቃ ወይም ደግሞ አገልግሎት ለመግዛት ወይም ደግሞ ከገንዘብ መዋጮ በማድረጉና ሌሎች እንደዚህ ተግባራትን አድርጎ ካደረገ በኋላ ያንን በተመለከተ የማይሆን ነገር ነጋዴው አድርጎ ከሆነ። ንዑስ ቁጥር 10 ላይ ደግሞ ስንመለከት ለሰው ጤናና ደህንነት አደገኛ የሆኑ ምንጩ ያልታወቀ ጥራት ደረጃ የወረደ ወይም ደግሞ የተሰረዘ አገልግሎት ለጊዜው ያሳለፈ ወይም ደግሞ ለከባድ ነገሮች ጋር ከባዕድ ነገሮች ጋር የተቀላቀሉ የንግድ እቃዎችን በመሸጥ፣ አሁን ቅድም ያልኩሽ ነገር ለጤና ደረጃቸውን የወረደ ከአገልግሎት ውጭ የሆኑትን ለጤና ጉዳት የሚያደርሱ እነዚህን ባዕድ ነገሮችን ቀላቅሎ የተገኘ ማንኛውም ሰው ይህንን የተላለፈ ነጋዴ ቅድም እንዳልኩሽ የአመታዊ ግብሩን ማነው ገቢውን ከ7 እስከ 10% እና እንዲሁም ደግሞ እስራቱ ደግሞ ከ3 ዓመት እስከ 7 ዓመት የሚደርስ ጽኑ እስራት በሁለቱም ይቀጣል ማለት ነው። ይሄ የወንጀል ተጠያቂነትን። ሌሎችን በተመለከተ ግን የተላለፈ ማንኛውም ሰው የገንዘብ መቀጮና እስከ 3 ዓመት በሚደርስ ጽኑ እስራት ሊቀጣ ወይም እስራት ሊታሰር ይችላል ማለት ነው።
እሺ፣ በጣም አመሰግናለሁ። የሸማቾች መብቶች በአዋጅ ቁጥር 813 2016 አንቀጽ 14 መሰረት ማንኛውም በኢትዮጵያ ውስጥ የሚኖር ሸማች የሚከተሉት መብቶች አሉት ይላል። ስለሚገዛው እቃ ወይም አገልግሎት ጥራትና አይነት በቂና ትክክለኛ መረጃ ወይም መግለጫ የማግኘት፣ እቃዎችንና አገልግሎቶችን አማርጦ የመግዛት፣ የእቃዎችን ወይም አገልግሎቶችን ጥራት ወይም አማራጮችን በማየቱ ወይም የዋጋ ድርድር በማድረጉ ምክንያት እንዲገዛ ያለመገደድ፣ በማንኛውም ነጋዴ በትህትናና በአክብሮት የመስተናገድ እንዲሁም በነጋዴው ከሚደርስበት የስድብ፣ ዛቻ፣ ማስፈራራትና የስም ማጥፋት ተግባር የመጠበቅ፣ የንግድ እቃዎችን ወይም አገልግሎቶችን በመግዛቱ ወይም በመጠቀሙ ምክንያት ለደረሰበት ጉዳት ካሳ እንዲከፈለው የመጠየቅ መብቶች አሉት። የወንጀል ተጠያቂነቱን ስናይ ለሰው ጤናና ደህንነት አደገኛ የሆኑ ምንጫቸው ያልታወቀ፣ የጥራት ደረጃቸው ከተቀመጡላቸው ደረጃዎች የወረዱ፣ የተመረዙ፣ የአገልግሎት ጊዜያቸው ያለፉ ወይም ከባዕድ ነገሮች ጋር የተደባለቁ የንግድ እቃዎችን ለሽያጭ ማቅረብ፣ የንግድ እቃዎች የተሰሩበትን ሀገር አሳስቶ መግለጽ ወይም መሸጥ፣ የዓመታዊ ሽያጭ ገቢውን ከ7 እስከ 10% የገንዘብ መቀጮና ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት እንደሚቀጣ በአዋጁ አንቀጽ 43 ቁጥር 2 ስር ተደንግጓል። የዛሬ ውይይታችን እንግዲህ ይህንን ይመስላል። ሸማቾች በቂ መረጃ አግኝተዋል ብለን እናስባለን። የዛሬ እንግዳችን አቶ አበበ ጌታሁን በፍትህ ሚኒስቴር በንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቤ ሕግ ነበሩ። ስቱዲዮ ተገኝተው እስካሁን ድረስ የሸማቾችን ጥበቃ ሕግን ሲያብራሩልን የነበሩት በጣም እናመሰግናለን አቶ አበበ። ፍትህ ሚኒስቴርንም እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ዙበይዳ አወል ነኝ። ቴክኒኩን ኬቤክ ዱላና አለም ሽፈራው ተቆጣጥረውልናል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ስለተከታተላችሁን እናመሰግናለን። መልካም ቀን።